ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የምንዳስስበት ኤንቢሲ ዓለም አቀፍን ጀምረናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሆኑ። ነጽ፣ እንዴት አለ?
እንደምን አለ ቢኒ?
ሰላም?
ሁሉ መልካም።
አለን።
አለን አለን።
ቅዳሜ በትክክልም ሀገራችን ጋር ይህም አይመለከተንም ማለት ባይሆንም የሀገራችንን ጉዳይ
በአፍሪካ ቀንድ የጂኦፖለቲካ ውጥረት አንጻር
ያው እኛ ያለንበት ቀጠና ከሁሉም በላይ ኃላፊነቱ አለብን ብለን ስለሚሰማን ነው እንደዛ ያልኩ። የአፍሪካ ቀንድ ጂኦፖለቲካ ምን ይመስላል፣ አሁን ያለበት ሁኔታ፣ ውጥረቱ ምን ደረጃ ላይ አለ፣ ኢትዮጵያም ስጋት አለባት፣ ተስፋዎቿስ ምንድን ናቸው የሚሉ በርካታ ጉዳዮችን አንስተን ነበር። እንግዳ ነበሩን፣ ጥሩ ቆይታ ነበረ። ዛሬ እንግዲህ ወደ ራሳችን የለመድነው እንትናችን ተመልሰናል። የሰሞኑ የነ ፕሬዚዳንት ዶናልድ ትራምፕና የነ ፕሬዚዳንት ቭላዲሚር ፑቲን የሩሲያና የአሜሪካን ግንኙነት የተመለከቱ መረጃዎች በጣም በስፋት እየወጡ ይገኛልና ከዚህ ከዩክሬን ስምምነት አንጻር የኔቶ ባህሪዎችና በጠቅላላው አሁን ያለው ውጥረት ምን ይመስላል የሚሉ ነገሮችን በስፋት እናነሳለን። ከዛ በፊት ግን Middle East ን መርሳት የለብንም ይመስለኛል። የእኛ ተመልካቾች እስራኤል ጥቃት ሰንዝራለች። ምንድን ነው ሶሪያ አካባቢ ላይ በተለይም ደማስቆ ደቡባዊ ክፍል ላይ ጥቃት ሰንዝሯልና እነዚህ እነዚህ ነገሮች አሉ። የእስረኛ ልውውጥ ሂደቶች፣ የተለያዩ ችግሮች የነበሩበት ሳምንት ነው። በተለይም እስራኤል 620 የሚሆኑ ታጋቾችን አለቅም፣ ምክንያቱም military parade ያደርጋል፣ ለወታደራዊ ጥቅም ታጋቾችን ሲለቅ ሀማስ እየተጠቀመበት ነው፣ ክብር የጠበቀ አይደለም፣ ብዙ አይነት ጥያቄዎችን በማንሳት እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ 620 የሚሆኑትን ለማቆየት ተገደው ነበረ። ሀማስ ደግሞ አሁን የእስረኛ ልውውጥ ጉዳይን የተመለከቱ ነገሮችን deal አድርገናል የሚል መረጃም ጠዋት ሲያወጣ ነበርና እንደዚህ እንደዚህ ነገሮች አሉ።
መካከለኛው ምስራቅ ላይ አሁን ሁለተኛው ምዕራፍ፣ አሁን የመጀመሪያው ምዕራፍ እያለቀ አይደል የሰላም ስምምነቱ፣ ሁለተኛው ምዕራፍ ትግበራ ምልህ በመጀመሪያው ምዕራፍ እያለ ነው ድርድር መደረግ የነበረበት ወይም መጀመር የነበረበት። Actually ጥሩ ማለት ግብጽ ውስጥ የሚደረጉ ጥረቶች አሉ በተወሰነ መልኩ የድርድር ሂደቱን ለማስቀጠልና ሁለተኛው የተኩስ አቁም ምዕራፍ እንዲተገበር ለማድረግ። ግን እንደዛም ሆኖ አሁን ኔታንያሁ በቅድም ባነሳቸው ነጥቦች በተለይ ይሄ ሀማስ ታጋቾችን በሚለቅበት ሰዓት ላይ የሚያከናውናቸው ስነ ስርዓቶች ክብረ ነክ ናቸው የሚል አይነት ሀሳብ፣ ታጋቾችን ማዘግየታቸውን እሱን በተመለከተ በተናገሩት አስተያየት ላይ በየትኛውም ጊዜ ባለፈው የአዲስ የ IDF ወታደሮች ምልምል ወታደሮች የተቀላቀሉበት ስነ ስርዓት ላይ በሰጡት አስተያየት ላይ ሰምታቸው ከሆነ በየትኛውም ጊዜ በየትኛውም ሰዓት ጦር ኃይላችን ወታደሮቹን ሊያዘምትና ጦርነቱን ሊጀምር ይችላል የሚል ሀሳብን እያነሱ ነበርና more of አሁን ሁለተኛው የተኩስ አቁም ምዕራፍ ትግበራ የእስራኤል ወታደራዊ ኃይል ከጋዛ የሚወጣበት አይነት ሂደት የሚጀምርበት ነው አይደለ? ስለዚህ አሁን ከባድ የሚሆነው እዚህ ጋር ነው። ጋዛን በተመለከተ እምልህ ከዚህ ቀደም ስናነሳቸው የነበሩ ነጥቦች አሉ። ጋዛን በተመለከተ አስፈሪ የሆኑ፣ ለምሳሌ ዶናልድ ትራምፕ ጋዛን ጠቀልላለሁ የሚል ሀሳብ ሄዶ ሄዶ ያው የአረቡ ዓለም ሀገራትም እንዳልኩ ከዚህ ቀደም የሚፈተኑበት ጊዜ ነበር ብዬ ነበረ። በእርግጥም ደግሞ የአረቡ ዓለም ሀገራት የሚፈተኑበት ጊዜ እሱን ማለፍ ችለዋል። ለጋዛ ሰዎች ወይም የዶናልድ ትራምፕ ሀሳብን በመቃወም ማለት ነውና እነ ግብጽም የራሳቸውን እቅድ ለማቅረብ ሞክረዋል። ከሄደም ትግበራው ከቀጠለም የጋዛ መልሶ ግንባታ ጉዳይ more እነ ግብጽ አሁን የአረብ ሀገራት እያቀረቡት ባለው እቅድ መሰረት እንዲተገበር ይጠበቃል። የዶናልድ ትራምፕ እቅድ እሳቸውም ያው አስገዳጅ አላድርገውም የሚል ሀሳብ አንስተዋል። አንደኛው አስጊ ጉዳይ ይሄ ነበር። ሌላኛው አሁን አስጊ የሚሆነው በጋዛ ጉዳይ ላይ ሁለተኛው የተኩስ አቁም ምዕራፍ ትግበራ ይቀጥላል ወይስ አይቀጥልም የሚለው ነጥብ ነውና እስካሁን ድረስ የድርድር ሂደቶቹ ያን ያክል አጥጋቢ ውጤት አልተመዘገበባቸውም። እስራኤል ከጋዛቱ ከሊባኖስ እንኳ እኮ አልወጣችም ማለት ሊባኖስ ላይ አምስት የተመረጡ ቦታዎች ላይ ወታደሮቿን አስፍራለች። ምንም እንኳን ወጥተዋል ቢባልም በመርህ ደረጃ እንደ ጋዛ ከመሰሉ አካባቢዎች ላይ እንዴት ነው ልትወጣ የምትችለው? ከዛ በኋላ ደግሞ መሰረታዊ የሆነው አሁን the more የታጋቾችና የእስረኞች ልውውጥ እያለቀ በሄደ ቁጥር ስለ ጋዛ መልሶ ግንባታ ስታወራ በዛው ደግሞ ጋዛን ማን ያስተዳድር? ሐማስ ነው የሚያስተዳድረው? ማን ነው የሚያስተዳድረው? በዚህ ጉዳይ ላይ still የሚነሱ የስጋቶች አሉና እነዚህ ነጥቦች አሁንም መካከለኛው ምስራቅ በተለይ ጋዛን የሆነ ምንድን ነው የስበቱ ማዕከል ሆና እንድትቀጥል የሚያደርጋት ይሆናል። ሶሪያ ላይ እስራኤል ከደቡባዊ ሊባኖስ ላይ የሶሪያ መከላከያ ኃይል ወታደሮች አይሰፍሩም ብላለች።
ደቡባዊ ሶሪያ ውስጥ የሀያት ታህሪር አልሻም ፕሬዚዳንት አድርገው የመረጣቸው ባለፈው ይሄኛው አስተዳደር በሽር አልአሳድ ከተገረሰሰ በኋላ መንግስት ተመስርቷል። ጊዜያዊ ፕሬዚዳንት ተመርጧል። ጊዜያዊ ፕሬዚዳንቱ ደቡብ አፍሪካ ማለት ሳውዲ አረቢያ ሄደዋል፣ ቱርክ ሄደዋል፣ ጉብኝት አድርገዋል። ከነ ሩሲያ ጋር ግንኙነት ለመጀመር ጥረት እየተደረገ ነው። የፈረንሳይ፣ የጀርመን የውጭ ጉዳይ ሚኒስትሮች ወደ ሶሪያ፣ ሊባኖስ ሄደው ወደ ሶሪያ ሄደው ተገናኝተዋል፣ ተመካክረዋል። እንደዛም ሆኖ ግን እስራኤል አሁን ደቡባዊ ሊባኖስ አካባቢ ላይ፣ ደቡባዊ ሶሪያ አካባቢ ላይ የሶሪያ ወታደራዊ ኃይል አይሰፍርም ብላ ውሳኔ አቋሟን አጽንታለች። እና ያው
ብዙ ነገሮችን የምታነሳበት ነው። እንደምታስታውሰው የ1974ቱ በተኩስ አቁም ስምምነት መሰረት የጎላን ሄትስ አካባቢ እንግዲህ እንደ buffer zone ወይንም ደግሞ ከወታደራዊ እንቅስቃሴ ነጻ የሆነ አካባቢን አድርገው ስምምነት ላይ ደርሰው ነበረና እሱ እንግዲህ በሽር አልአሳድ ባለፈው ሲገረሰሱ አልፋ ነው የሄደችው እስራኤል። ከዛም ባሻገር ደግሞ በደቡባዊ ሶሪያ ወታደራዊ እንቅስቃሴ የትኛውም አይነት military እንቅስቃሴ ማየት አልፈልግም፣ ይሄ አንድ ሀገር ሉዓላዊ ግዛት ውስጥ ገብተህ እንዲህ አይነት እንቅስቃሴ ትንሽ aggressive ነት ነው የሚያሳየውና ልክ ያልሆነ አካሄድ ነው። Buffer zone ኑ ምናምን ብትይዝ እንዲህ ይሁን እሺ ምናምን ልትል ትችላለህ። ግን እንደ typically ደቡባዊ ደማስቆ ድረስ ሄደህ ጦር በዚህ አካባቢ እንዲንቀሳቀስ አልፈልግም፣ ምክንያቱም ለዜጎቼ ስጋት ነው የሚል ሀሳብ ነው የምታመጣው ወይም ደግሞ እያነሳች ያለችውና ስጋት ሊሆን ይችላል። ነገር ግን what about የሶሪያ ሰዎች የሚል ጥያቄም ታነሳለህ። ያው የሚጠብቅህ እስከሌለ ድረስ፣ ደካማ እስከሆንክ ድረስ እንዲህ አይነት ነገር በማንም ከዚህም ከዛም እንትን ልትል ትጨፈለቅ ትችላለህ። ያም ሆኖ ግን እንደው ዝም ብለህ በዓለም አቀፍ መርህ ሕግ ምናምን የሚለውን ትተህ በደመ ነፍስ ስታስበው እንኳን ይሄኛው ትንሽ አስቸጋሪው ነገር ነው። ጥቃትም ተሰንዝሯል እንደምታስታውሰው ምሽቱን። ከዛ ባሻገር ባለፈው መሀል ላይ ሌላ ፕሮግራም ስላስገባን ወይም በአፍሪካ ቀንድ ጉዳይ ላይ ስላተኮርን ነው እንጂ ሽሪል ቢባስ የምትባለው እናት ሀማስ ጥቅምት 7 ላይ ወይም ደግሞ መስከረም 26 2016 ላይ እስራኤል ውስጥ ገብቶ በኪቡዝ በምንድን ነው በዚህ በአንድ ፕሮግራም አልነበራቸው እሱ ላይ በሰነዘረው ጥቃት አዎ፣ እንደዛ ነገር ኪቡትስ የሚባል አካባቢ አለ አይደለ?
ሙዚቃ ኮንሰርት ላይ።
ከዛ አካባቢ ከወሰዳቸው ሰዎች በሚያሳዝን ሁኔታ የቢባስን family ን የምታውቀው ነውና ሁለት የ9 ወር ይላሉ፣ የ10 ወር ይላሉ፣ ብቻ የአንድ የ4 ዓመት ልጅና የ9 ወር ወይ 10 ወር ልጇ ጋ ነው ነበረ የተወሰደችውና ከሄዱ በኋላ የሁለቱ ልጆች አስክሬን ተመልሷል። እንደምታስታውሰው ግን የእሷ ነው ተብሎ ሀማስ የላከው እስራኤል ከመጣ በኋላ ዲኤንኤ የተለያዩ ምርመራዎች ካደረገች በኋላ የእሷ አይደለም ተባለ። Then ምንድን ነው ያደረገው ሀማስ ራሱ? የእሷ ካልሆነ overlap አድርጎ ሊሆን ይችላል፣ የተለያዩ ችግሮች ተፈጥሮ ሊሆን ይችላል፣ አስክሬኗን መልሳችሁ ላኩልን እና የጦርነት ቆሻሻነትን፣ የፖለቲከኝነት ፖለቲካ ስልህ እንደው ጥቅም ለማጋበስ የምትሄድበት ርቀት፣ አንድ አስክሬን እንኳን በዚህ አንዴ እስራኤል ነህ፣ አንዴ ሀማስ ጋዛ ውስጥ ነህ፣ በጣም ከባድ መንከራተት የምታይበት ሂደት ነውና ትንሽ ሰብአዊነት ነገሮቹ በሁለቱም አካባቢዎች ላይ ያለው ቀጣይነት እንደሚኖረው እኮ ያስታውቃልና ትንሽ የቢባስ ጉዳይም መነጋገሪያ ሆኖ የቆየ ጉዳይ ነው። የባለፈው የልውውጥ ሂደት የሐሙሱ ላይ የነበረ ነው። እኛ መሀል ላይ የአፍሪካ ቀንድ ጉዳዮች ላይ ስላተኮር እንደው ማንሳት ስላለብን ነው። እነዚህ ነገሮች ዞሮ ዞሮ መካከለኛው ምስራቅ አሁንም ውጥረት
ኔታንያሁ ፎቶግራፋቸውን እያነሳ ሲያሳያቸው የነበሩት ህጻናት አይደለ?
ሁለት
የሚያሳዝን ነው እውነት ለመናገር የምልህ፣ ካነሳው አይቀር እንደው እይታዬንም በዛው ላንሳ ብዬ ነው የምልህ። ሐማስ የሚባለው ቡድን እንደ ቡድን ገብቷል፣ አንደግፈውም ወይም ደግሞ ድርጊቱ ልክ አይደለም ያልን በተደጋጋሚ ከምናወራበት ምክንያት አንዱ ይሄኛው ነው። የጋዛ ውስጥ ማለት እስራኤል ውስጥ የተፈጸመው ይሄኛው ጥቃት ሲፈጸም በዚህ ደረጃ እንግዲህ ነፍስ የማያውቁ የ9 ወርም የ10 ወርም በል ግን በፎቶግራፉ ላይ እንደምታየው በቃ ጨቅላ ህጻናት እነሱን ጭምር አፍኖ ወስዶ ወይም እንዲያውም ኔታንያሁ ያው እንደዚህ አይነት ነገሮችን እንትን ማረጋገጫ መስጠት ስለማይቻል ነው እንጂ ያው ተገድለዋል ህጻናቶቹ በዛ እንዴት ተገደሉ የሚለው ደግሞ እንዲያውም አፍነውን የገደሏቸው እያሉ አልነበር ሲናገሩ የነበረው? ስለዚህ በእጃቸው አፍኖ ነው የገደላቸው ህጻናቱን ማለት ነው። እና እውነትም በሰዓቱ ላይ እነዚህን ታሪኮች እነዚህን ህጻናቶች ታሪክ ስሰማ የምር ልቤ ተነክቷል። በዚህኛው moment ላይ የሚያናደው ደግሞ በእስራኤል በኩል ይሄኛውን ነገሮች እንዳሉ ሆኖ ታስታውሳለህ፣ ኔታንያሁ 40 ህጻናት አንገታቸው ተቀልቶ ተገለዋል እያሉ ሲናገሩ፣ like ጦርነቱ የተጀመረ ሰሞን አካባቢ ላይ 40 ህጻናት እያሉ ሲናገሩ ነበር። እና የቁጥሩ ጉዳይ አይደለም፣ I know the point፣ ግን ለፕሮፓጋንዳ የመጠቀሙ ፍላጎት በሁለቱም ዘንድ አለ። ይሄኛውን point መርሳት አያስፈልግም። ኔታንያሁም አሁን እነዚህኞቹን በጣም ያሳዝናል እንዳልኩ ህጻናቱ ላይ የሆነው ነገር፣ ግን still እንትን ማድረግ ይፈልጋሉ፣ የሆነ መጠቀሚያ ማድረግ ይፈልጋሉ። መጀመሪያም ለማድረግ እንደሞከሩት እና 40 ህጻናት ቢሄድ አንገታቸው ተቀልቶ ተገሏል ነበር፣ ሐማስ አንገታቸውን ቀልቶ ገሏል ነበር ሲሉ የነበረው። እስካሁን ድረስ በዛ ደረጃ የሆነ ነገር አልተረጋገጠም በሐማስ በኩል። ያ ማለት ግን ሐማስ ይሄኛውን በማድረጉ የተሻለ አድርጓል ልልህ አይደለም። አንገት ከመቅላት የተሻለ አይደለም እኮ የዘጠኝ ወር የ10 ወር ህፃንን በእጅ አፍነህ መግደል አይደለም። ለማወዳደር ሳይሆን
ሐማስ አለው፣ ሐማስ በእስራኤል በኩል እንደዚህ አይነት የግፍ ግድያ ተፈጸመባቸው በእነዚህ ክፍርና ክፍር and ኤሪኤል የሚባሉ ልጆች ናቸውና story ው ያሳዝናል። በእርግጥ ምንም ጥያቄ የለውም። የሚያሳዝን ነገር አለ። ከእናት ጋር ሄደ ከዛ እንደዚህ አይነት ነገር የእናት አስክሬን አለመመለስም after all አስክሬን አስክሬን ነው የምትለው ነገርም ስላልሆነ በእስራኤል በኩል እንደዚህ የሆነ አደገኛ የሆነ ግድያ እንደተፈጸመባቸው ሀሳብ ይወጣል። ሀማስ ደግሞ ራሷ እስራኤል በአየር ጥቃት የገደለቻቸው ነው። አየህ፣ መሀል ላይ ብዙዎቻችን መማር ያለብን ነገር ይሄ ነው። ኔታንያሁም ይሄ ነው፣ የሀማስ ሰዎችም የሚሉት ለራሳቸው ጥቅም ነው። ንጹሀን መሀል ላይ everybody ትምህርት ሊወስድበት የሚገባው አይነት ነገር እንደዚህ አይነት ነገር ይፈጠራል ነው። እንደ አስቸጋሪ ነው የ Middle East ጉዳይ።
ይሄኛው ለማውራት ትንሽ ይከብዳል አይደለም?
ትንሽ እንደው ስላላነሳ ነው comment ኦችም እያየሁ ነበረ እና ለዛ አንጻር ነው። አንድ አቬራ መንግስቱ የሚባልም ተለቋል። ብዙ 10 ዓመት ያው አንስተነዋል። አዎ፣ በእርግጥ የተወሰነ ይለቀቃል የሚል ሀሳብ አንስተን ነበረ። ለመረጃ ያህል ነው። መካከለኛው ምስራቅ አሁንም ትኩረቱ ተነፈገው ማለትም አይደለም የሚለውን ለማንሳት ነው። ወደ ዋናው ጉዳያችን ግን እንግባ። ነጺ፣ የዚህ የአውሮፓ ፖለቲካ፣ የአሜሪካ ፖለቲካ፣ እንግዲህ የነ ሩሲያ ፖለቲካ ምንድን ነው አንደምታው የሚለው ነገር በጣም ግልጽ እየሆኑ የመጡ ነገሮችን እንመለከታለን። መሀል ላይ ደግሞ break ሊያደርጉ የሚችሉ ነገሮች፣ ፍንጭ የሚሰጡ ነገሮችንም ትመለከታለህ። ዞሮ ዞሮ እስካሁን ባለው ሂደት ደጋግመን እንዳልነው ይሄ ራሽያን በመደገፍ አሜሪካን ምናምን በማለት ሳይሆን እንደውም ከመቼውም ጊዜ በላይ በሩሲያና በአሜሪካ ፖለቲካ ውስጥ ዓለማችንም እኛም ፕሮግራም እንደሚሰራም ሰው የሆነ ነገር ደጋግመን እንደምንለው የሆነ አይነት ስርዓት እየመጣ ይሆን ወይ ለዚች ዓለም ብሎ ደጋግሞ ፕሮግራም ለሚሰራ ሰው እንደ መልካም አጋጣሚ tone ኣችን ጥሩ መልካም ሆኖ ሊሆን ይችላል። ምክንያቱም ሩሲያና አሜሪካ አንድ ላይ ከሰሩ በአንድ ድንጋይ ሁለት ወፍ አይነት ነገር ነው። ሁለቱንም ፖለቲካ እየመዘዝክ ለመተቸትም ሁለቱንም ፖለቲካ እያነሳ ጥሩ ከሆነም የሚጠቅመንም ከሆነ ከዛ አንጻር ለዓለም ስጋት የማይሆን ሆኖ ካየነውም እንደዚህ አይነት ነገሮችን ለማንሳት እድሉን የፈጠረ ከባቢ አለ ከሚለው አንጻር ነው። ያ ማለት ግን በየመሀሉ በእያንዳንዷ ንግግር የሆነች አፍራሽ ነገር የለችም ማለትም አይደለም። ግን በዋናነት ማታም ስናወራው እንደነበረው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዩክሬን ውስጥ ገብቶ አልተዋጋም ወይ? አንቀጽ 5ን እንደው አባልም ስላልሆነች ነው እንጂ አንቀጽ 5ን በቃ እንደ ዩክሬንን እንደ አባል እንቁጠራትና አንቀጽ 5ን consider አድርገን 33 ሆነን ከዩክሬን ጋር ሩሲያ ጋር ጦርነት ውስጥ አንግባ አላለም ወይ የሚሉ ጥያቄዎች የሚበዙበት፣ ያም ሆኖ ግን በስልጠና፣ ያም ሆኖ ግን የጦር መሳሪያ ድጋፍ በማድረግ፣ ያም ሆኖ ግን በትክክልም አሰልጣኞችን በመላክ፣ ከዚህ በፊት ታይቶ የማይታወቁ የጦር መሳሪያዎችን ለዩክሬን በማስታጠቅ በደንብ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት እስካሁን በነበረው ሂደት በተለይም በባይደን አስተዳደር በደንብ involve አድርገዋል። ሰው እንደምንለው ሩሲያ ብቻዋን አይደለም፣ ሩሲያና ዩክሬን ብቻ አይደሉም የተዋጉት እንደሚባለው ሩሲያ was fighting with 33 countries ማለት የምንችልበት ደረጃ ደርሷል። ምንም እንኳን ፊት ለፊት ይሄ conventional war ውስጥ ገቡ ባይባልም indirectly ም በድጋፍም በምንም በማዕቀብም ጦርነት ውስጥ የነበሩ ሀገራት ናቸውና ምናልባት አሁን ያለው ሁኔታ የኔቶ ጉዳይ ያው ጥያቄ ምልክት አለበት። በ quotation ውስጥ የሚታይ alliance ነው። ከዶናልድ ትራምፕ ወደ አሜሪካ መመልከትና የተለያዩ alliance ኦች ወይንም ደግሞ አውሮፓን ከመጠበቅ ይልቅ ራሳችንን አሜሪካን መጠበቅ ያለበት ኃይል ያስፈልጋል ብለው እንደሚያስቡ መሪ ወደ ውስጥ ሲመለከቱ ኔቶ ጥያቄ ውስጥ እንደሚገባ ግልጽ ነው። ሄግሴት ወይም መከላከያ ሚኒስትራቸውም ይህኑ አረጋግጠውልናል። ራሳቸው የአውሮፓ ህብረት ሀገራትም ይህን ነገር ሀሳብ ያነሳሉና ምናልባት የኔቶ ታሪካዊ ነገሮችን፣ ባህሪዎችን በተወሰነ መንገድ አንስተናቸው current ፖለቲካ ላይ ብናተኩር።
Yeah, by the way 3 ዓመት ሞላው አይደለ የሩሲያ ዩክሬን ጦርነት?
ሰኞ ሞላ።
ባለፈው ሰኞ 3 ዓመት ሞላው። በዚህ 3 ዓመት ውስጥ ምንድን ነው እንትን ያለው እንዲህ ማጠንጠኛው ቢባል የዚህ ጦርነት መጀመሪያ ምክንያት እንደሆነ የሚታወቀው ያው የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል አትሆንም ነው ዩክሬን የዚህ ጦርነት ጅማሬ እንደሆነ የሚታወቀውም። So ብትሆን ችግሩ ምንድን ነው ነው? ዩክሬን እንደ አንድ ሉዓላዊ ሀገር መብት የላትም ወይ? እንደ አንድ ሉዓላዊ ሀገር በተደጋጋሚ አንስተነው እናውቃለን አይደል? ይኸኛውን ጉዳይ ዩክሬን እንደ ሉዓላዊ ሀገር የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ልሁን አልሁን የሚለው ጉዳይ የራሷ ውሳኔ መሆን የለበትም ወይ የሚለው ነጥብ I think ወደፊትም ቢሆን በመጪዎቹ ጊዜ ሊኖር የሚችል የግንኙነት መርህን ወይም ደግሞ የሰሜን ጦር ቃል ኪዳን ድርጅትን ብቻ ሳይሆን ልዕለ ሀያል ሀገራት እንዴት ፍላጎታቸውና ጥቅማቸውን እያስከበሩ እንደሚቀጥሉ የሚያሳይና የሚያረጋግጥ አይነት ነው አሁን በዩክሬን ውስጥ ያየነው ነገር። So basically ኔቶ ያው historically ከዚህ ቀደም ሄደንበት እናውቃለን። በ1948 አካባቢ ተመሰረተ። ግን strategically ስናነሳ ኔቶንና አሁን በምናነሳው በሩሲያና ዩክሬን ጦርነት ጉዳይ ላይ ሲመሰረትም ያው የኔቶ ጉዳይ ሶቪየት ህብረትን contain ለማድረግ፣ ሶቪየት ህብረትን ባለችበት አንቆ ለማስቀረት ነው። ለዚህ ማሳያ የሚሆነ ልክ 1952 ላይ ኔቶ ከተመሰረተ በኋላ አሁን ጀርመንን የመሳሰሉትን ሀገራት ይዞ ከተመሰረተ በኋላ የመጀመሪያው አባል በማድረግ ረገድ 1952 ላይ በዚህ በጥቁር ባህር ቀጠና ላይ ቱርክን ነው አባል ያደረገው። ቱርክ ማለት የጥቁር ባህር ቀጠናን ወይም የጥቁር ባህርን አልፈህ ወደ መካከለኛው ምስራቅ ልሂድ ብትል ያቺ ማነች የምትባለው ቦስፈረስ፣ እሷ መሿለኪያ ላይ በጣም almost ሁሉም አሁን የጥቁር ባህር ከጆርጂያም ና ቶሎ፣ ከዩክሬንም ና ቶሎ፣ ከሮማኒያም ከቡልጋሪያም ብትመጣ የምታልፈው በዛ በቱርክ መሿለኪያ በኩል ነውና ያንን የጥቁር ባህር መውጫ መግቢያ ሊባል የሚችል area ን already በምን አድርገውታል? የቱርክን አባል አድርገው አሁን አሜሪካ በዓለማችን ላይ ኒውክሊየር ከገጠመችባቸው ሀገራት መካከል እነ ጀርመን ውስጥ እንኳ እኮ ኒውክሊየር የለም አይደለ? የአሜሪካ ነው ያለው እና የቱርክ ውስጥ፣ ጀርመን ውስጥ ምናምን አምስት ሀገራት ላይ እንደዚህ
እና አባል ማለት ነው።
እነዚህን ሀገራት ስታያቸው አንደኛዋ ቱርክ የመሆኗ ምክንያት ቱርክ ዝም ብለህ ስታስበው እኮ ከ industry revolution በፊት የ Ottoman Empire የነበረባት፣ ከምዕራቡ ዓለም ጋር still የአውሮፓ ህብረት ትሁን አትሁን እየተባለች የሆነ በጣም የረዥም ጊዜ ክርክር ያለባት ሀገር ነች አይደለ? አሁን ባለፉት 2-3 ዓመታት ነው I think የአውሮፓ ህብረትም አባል ወደ መሆን የመጣችው እንጂ ለረዥም ጊዜ ሳትሆን የመጣችው። I don't think even
ድርድሮች ሀሳቦች አሉ እንጂ አይደለችም።
አዎ፣ still አይደለችም አይደል? Imagine ግን 1952 ላይ የኔቶ አባል ሆናለች። የአውሮፓ ህብረት አባል ሳትሆን የኔቶ አባል። ምንድን ነው አላማው የኔቶ አባል የመሆኗ ቱርክ ስትል?
ለዛ እኮ ነው የአውሮፓ ህብረት ለኔቶ መግቢያ እንደ ትልቅ በር አይወስዱትም የምልህ።
So የ1952 ላይ ኔቶ ላይ ሲያስገቧት ቱርክን አላማቸው ምንድን ነበር ማለት ነው? በጥቁር ባህር አካባቢ ላይ ሩሲያ ወይም ሶቪየት ህብረት በጊዜው ልታደርግ የምትችለው መስፋፋት ባለበት እንደ መግታት ወይም ደግሞ እንደ ማስቀረት ተደርጎ ሊቆጠር የሚችል ነው። ከዛ ከ19 ያው የኔቶ በአንድ በኩል በነበረበት ሰዓት ላይ በጎን በኩል ደግሞ Warsaw Pact የሚባል አለ፣ የሶቪየት ህብረት የመሰረቱት። አብዛኞቹ እንግዲህ በጊዜው በሶቪየት ህብረት ጥላ ስር አሁን የሚጠቃለሉ ሀገራት፣ ባልካን አካባቢ ላይ ያሉት ሀገራት እንደዚህ እንደዚህ ይዘው ለረዥም ጊዜ መጡ። ከዛ የቀዝቃዛው ጦርነት ታሪክ ነው የሚቀጥለው በኔቶም ሆነ በምን። አሁን ትልቁ point 1991 አካባቢ ላይ ቀዝቃዛው ጦርነት ሲጠናቀቅ እነ ሶቪየት ህብረት ሲፈረካከሱ at same time Warsaw Pact ም አብሮ በዛው ሲያከተም አሁን ኔቶ የተመሰረተው በዋናነት ለምንድን ነው? ሩሲያን contain ለማድረግ ወይም ሶቪየት ህብረትን contain ለማድረግ ነው። ሶቪየት ህብረትን contain ወይም ባለችበት ለማስቀረት ወይም ለማዋጥ የተሰራው የኔቶ ህብረት ወይም ጥምረት 91 ላይ ከሶቪየት ህብረት መፈረካከስ ጋር አብሮ ልክ እንደነ Warsaw Pact ሁሉ፣ እንደ ሌላኛው ወታደራዊ ጥምረት ሁሉ፣ maybe ትክክለኛው ሰው ላልሆን ይችላል ይሄን ለማለት፣ ግን ኔቶ መወገድ ነበረበት በዛ ሰዓት።
By the way እነ ፑቲን የሚጠይቁት ይሄን ነው።
አይደል? ምልህ am I entitled to say this ብዬ እያሰብኩ ነበረ።
አይ፣ ምንትን ሳይሆን የሁለት ዓለም category በእርግጥ fail አድርገው ነው ሶቪየቶች።
አልቻሉም። ግን ከዛ በኋላ የሚያናደው ምን መሰለ፣ እና አሜሪካ በቃ መፍረስ ነበረበት።
ፑቲን ይሄን ነው የሚሉት።
እና አሜሪካ ኔቶን ሶቪየት ህብረትን ለማዳከም ከሰሩት ሶቪየት ህብረት ፈራረሰች።
ምን ይሰራል?
ከዛ በኋላ ምን ይሰራል?
ዩጎዝላቪያ ገባ፣ ሊቢያ ገባ፣
እንዲህ እንዲህ እያለ ቀጠለ። የኔቶ ጉዳይ ምን አደረጉት ማለት ነው? ኔቶን የአሜሪካን ፍላጎት በዓለም ላይ ማስጠበቂያ መንገድ አደረጉት ማለት ነው። የሰሜን ጦር ቃል ኪዳን ድርጅትን። እንዲያውም አንድ ፕሮፌሰር ምን ይላሉ? ልክ የቀዝቃዛው የዓለም ጦርነት 91 ላይ ካለቀ በኋላ ትልቁ በቃ unipolar የሚባለው ዓለም አሜሪካዎቹ ፈላጭ ቆራጭ እንደሆኑ፣ በዓለም ላይ ማንም ሊገዳደራቸው እንደማይችል፣ ምክንያቱም ታላቅ የሆነች ሶቪየት ህብረትን እንድታከትም አድርገዋታል። ስለዚህ ሶቪየት ህብረትን እንድታከትም ካደረጉ በኋላ ከነሱ ፊት ማን ሊቆም ይችላል ከዚህ በኋላ? በዛ አይነት መረዳት ውስጥ ነው የቀጠሉት። Even እኮ የአውሮፓ ሀገራት እንኳን በ2003 2000 አካባቢ፣ 2003 አካባቢ ላይ ወደ ኢራቅ አሜሪካ ገባለሁ ስትል ነው እነ ፈረንሳይ በተወሰነ መልኩ ተቃውሞ ያሰሙት እንጂ ምን ተቃውሞ ያውቃሉ የአውሮፓ ሀገራት እንኳን በአቋም ደረጃ? እና እንደፈለጉ የሚሆኑበት ጊዜ ተፈጠረ። በዚህ ሂደት ላይ like 94፣ 95 እንደዚህ አካባቢ እነ ፖላንድ አባል መሆን የጀመሩበት፣ ከዛ 99 ላይ ነው ትልቁ enlargement የመጣው። ደግሞ እነ ፖላንድ የመሆናቸው ጉዳይ ላይ በተመለከተ በጊዜው እነ ሄንሪ ኪሲንጀር የተባለ የአሜሪካ ዲፕሎማት ታውቀዋለህ በደንብ፣ አለ። በነገር ላይ ዩቲዩብ ላይ interview ኣቸው በጊዜው 94 ወይ 95 ላይ ያደረጉት ቃለ መጠይቅ አለ ሄንሪ ኪሲንጀር። እና ከአንድ የአሜሪካ ሌላ የመከላከያ department ባለሙያ ጋር ሆኖ ነው የሚነጋገሩት። So በሚነጋገሩበት ሰዓት ላይ የሚያነሱት ሀሳብ ምንድን ነው? እነ ፖላንድ እንትን መሆን አለባቸው፣ አባል መሆን አለባቸው፣ በዛ በሩሲያ ዙሪያ ያሉት ሀገራት አባል መሆን አለባቸው ይላሉ እነ ሄንሪ ኪሲንጀር። So ያኛው ሰው ደግሞ መከራከሪያው ምንድን ነው? ሁለት ነገር ነው። አንደኛ ከሶቪየት ህብረት ጋር የጀርመን ውህደትን ተከትሎ ከሩሲያ ጋር በመርህ ደረጃ የተጻፈ ፊርማ ባይኖርም ይላል፣ ግን በሀሳብ ደረጃ የተግባባንበት ከጀርመን ስትዋሃድ ኔቶ የሚባለው አካል ወደ ሩሲያ ወዳለችበት አቅጣጫ አንድ ኢንች አይሄድም የሚል አይነት መረዳት መግባባት አለ። ስምምነት የለም በግልጽ እንደምናውቀው በወረቀት ላይ የተጻፈ፣ ግን በመርህ ደረጃ ምንድን ነው potential agreement የሚባለው ተግባብተውበታል ሁለቱም ወገኖች። ይህንን ታሳቢ አድርገው ነበርና ይህንን መካድ ይሆንብናል እያለ ይከራከራቸዋል የአሜሪካ ባለስልጣን ኪሲንጀርን። ሁለተኛ የሚያነሳው ነገር አሁን ሩሲያ ስጋት አይደለችም። የሄንሪ ኪሲንጀር መከራከሪያ ሩሲያ ስጋት ነች። አስበው፣ አዳክመዋት እስከዛ ሶቪየት ህብረትን አፈራርሰዋት still ደግሞ እንደ ስጋት አይተዋት እነ ፖላንድ በዙሪያዋ መግባት አለባት። ዛሬ ስጋት ባትሆንም ይላል እንደ ሄንሪ ኪሲንጀር፣ ዛሬ ስጋት ባትሆንም ነገ ስጋት መሆኑ አይቀርም። እንዲህ እንዲህ እያሉ ይከራከሩ ነበርና then ትልቁ enlargement የመጣው፣ የኔቶ ትልቁ መስፋፋት የመጣው 99 ላይ በዚህ በጥቁር ባህር አካባቢ ላይ ያሉ ሀገራት መግባት ሲጀምሩ፣ እነ ቡልጋሪያ እነ ሮማኒያ የመሳሰሉት ሀገራት መግባት ሲጀምሩ ነው። እንግዲህ ይሄ ሁሉ በሚሆንበት ሰዓት ላይ 2004 ላይ ደግሞ እነ ኢስቶኒያ፣ እነ ላትቪያ የመሳሰሉት ሀገራት እንትኑን ዓመተ ምሕረቱን አዛብቸው ሊሆን ይችላል፣ ግን step by step በሩሲያ ዙሪያ ያሉ ሀገራት ሁሉ ወደ ኔቶ።
maybe ገባ በቃ።
አሁን ጥቁር ባህር ያው ከዚህ በፊት በደንብ ሂደንበት እናውቃለን። ጥቁር ባህር የሚባለው የሩሲያ 30% ወጪ ገቢ ንግድ የሚተላለፍበት መስመር ነው። ጥቁር ባህር ማለት ኤዥያንና አውሮፓን የሚያገናኝ መስመር ነው። ጥቁር ባህር ማለት በዛ አካባቢ ላይ ኔቶ የሩሲያን contain ለማድረግ ስትራቴጂ ብሎ እየተገበረ ባለ የመስፋፋት ሂደቱ ላይ ዋነኛ ማጠንጠኛው ነው። ስለዚህ አሁን ከጥቁር ባህር አባል ሀገራት መካከል ስድስት ናቸው ሀገራቱ፦ ቱርክ፣ ጆርጂያ፣ ዩክሬን፣ ቡልጋሪያ፣ ሮማኒያ እና ማልዶቫ። ከነዚህ ከስድስቱ ሀገራት ሶስቱ የኔቶ አባል ሀገራት ሆነዋል። ማን ማን? ቱርክ፣ ቡልጋሪያና ሮማኒያ። ማን ማን ይቀራሉ? ዩክሬን፣ ጆርጂያና ማልዶቫ። That's why ከዚህ ቀደም ስናወራ የነዚህ ሶስቱ ሀገራት የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል የማድረግ ጥረት በአንድም ይሁን በሌላ ጦርነትን ያስከትላል ብለን በተደጋጋሚ ስናወራ እንደነበረው አሁን ቱርክ ውስጥ ማለት ዩክሬን ውስጥ ያለው ጉዳይ ከዚያው አሁን ካነሳው ነጥቦች ጋር አብሮ የሚታይ ነው። ጆርጂያም ሌላ የተቀበረ ቦምብ ልትል የምትችለው ሁኔታ ያለበት ነገር አለ። ማልዶቫ ውስጥም ተመሳሳይ ዲግሪው ይነስ የሚብዛም ሌላ አብሮ የሚነሳ ነገር አለና የአሁኑ ጦርነት ማጠንጠኛ ጉዳይ በሌላ ቋንቋ የሰሜን ጦር ቃል ኪዳን ድርጅት መፍረስ ሲኖርበት እንደኔ መረዳት እንዳሻው ሩሲያን የመቀጠሉ ጉዳይ ነው።
ባይኖር እኮ ዩክሬንም እንደዚህ አይነት ጣጣ ውስጥ አገባም ነበረ። ወደዚህ ገባለሁ ያለችው ስለ እንትኑ alliance ኡ ስላለ ነው። እና እንዳልከው መፍትሄ ሊሆን ይችል ነበረ አሁን ላይ ለሚፈጠሩ እዛ አካባቢ ላለው ዩክሬንም ጆርጂያም ላለባት ስጋት እና ሞልዶቫ ያለባቸው ስጋት። በነገራችን ላይ እንትና ማናቸው ፕሬዚዳንት ቮሎዲሚር ዘለንስኪ አምስት ሀገራት በሩሲያ ቋንቋ ተናጋሪ ስም አምስት ሀገራት በቅርቡ በፕሬዚዳንት ቭላዲሚር ፑቲን ይወረራሉ። በእርግጥ ለ political ግብአት ሊሆን ይችላል። እዛ አካባቢ ያሉት ባልካኖቹን የምታውቃቸው ሀገራት አሉ። ከዛ ፖላንድንም ጭምር አይቀርላትም የሚል ሀሳብ ሲሰጡ ነበረ። ነገር ግን እንደዛ አይነት አቋም historically ም ባለው ነገር በተለይ ፖላንድ ላይ እንኳን ያን ያህል የሚያሳስብም ነገር እዛ ላቲቪያም ላይ አያደርጉትም። እነ ፕሬዚዳንት ቭላዲሚር ፑቲን የፈለገ አይነት እነሱ እሷ ያ እንደዚህ አይነት ጥያቄ ልታነሳ ትችላለህ እንጂ ከዛ ውጭ ያለው እንደው ለፖለቲካ ግብአት ሊጠቀሙበት ይችላል ነው።
ሞልዶቫ ነች አብራ ከሆነች
እንዳልከው ኔቶ በጣም አደገኛ ተቋም ነው። አደገኛ ተቋምነቱ ለዓለም ፖለቲካም ጭምር ነው። አደገኛ ተቋምነቱ security የመንግስታቱ ድርጅት በእርግጥ ይታወቃል። የመንግስታቱ ድርጅት ስርስር እያለ ከመንግስታቱ ድርጅት ቅድም እንዳነሳውልህ 2011 ላይ እኮ ሊቢያ ውስጥ ገብቷል። ከ1992 እስከ 2004 በነበረው ዩጎዝላቪያ ስድስት እና ከዛም በላይ ሀገር ስትሆን አብሮ ላግዝ ብሎ ገብቶ አባል አይደለች ምን አይደለች፣ አንቀጽ 5 የለው አንቀጽ 10 የለው፣ ቀጥ ብሎ ገብቶ የመንግስታቱ ድርጅት ጋር አብሬ እሰራለሁ በሚል አይነት ስም የሚፈልጉትን የፖለቲካ ግብአት እነዚያ የተፈረካከሱ ሀገራት አሁን የት ነው ያሉት? Almost ሁሉም ማለት ትችላለህ የሰሜን አትላንቲክ የጦር ጥምረት ውስጥ አስገብተዋቸዋል። የተወሰኑት ደግሞ ጥያቄ እንደነ ቦስኒያ ያሉ ጥያቄ እንዳቀረቡ ልክ እንደነ ጆርጂያ፣ ሞልዶቫ አይነት status ላይ እንዳሉ አውቃለሁ። ይሄ ሁሉ ሂደት አንተ እንዳልከው ኔቶ የሚባለው ነገር ባይኖር ዶናልድ ትራምፕ እንደው ይሄ ነገር አውሮፓን እንጂ አሜሪካን አይጠብቅም እንደሚሉትም ባይሆን ግን እንደዛ አስበውት አሜሪካኖች አፍርሰውት ቢሆኑ ኖሮ ይሄ እኮ በ common sense እኮ ሁለት ጎራ አለ እኮ ዓለም ላይ። በቃ ሩሲያ የምታስፈራው ዓለም አለ፣ ሩሲያ የምትሰጋው ዓለም አለ። ስለዚህ Western ና Eastern ኑ አሁንም አለ ማለት ነው። እና ለዚህም ነው እነዚህ ሁለት ጎራ እንደው በ quotation የሚሆን አንደኛው ተጽዕኖ ፈጣሪ አንደኛው ከስር ከስር እያለ የሚያስቸግር አድርገን ብንከፍላቸውም ሁለቱም እኩል ለኩል የሚገፋፉ ናቸው ብለን መውሰድ ባንችልም አንዱ ጫና አሜሪካ ጫና ማሳደር ትችላለች። አሁን ባለበት ሁኔታ እንደዚህ ፖለቲካቸው ተሸርሽሮ እንደነ ትራምፕ አይነት መሪዎች ሲመጡ አቋም ካልቀየሩ አሜሪካ no ካለች no ነው። ምንም በጣም አስቸጋሪ ሁኔታዎችን ትፈጥራለህ። እና 1949 ላይ ሲመሰረት አንደኛ ጊዜውን ነው የምታስታውሰው፣ የዛኔ የነበሩ ነገሮች፣ የዛኔ የተመሰረቱ ሀገራትን፣ የዛኔ ከሆኑ ሀገራት እንትን ብለው ለምሳሌ ታይዋንን ብትወስድ 1949 ላይ ነው አይደል የተመሰረተችው፣ ከቻይና ተገንጥላ ሄደችበት። የእነ እስራኤል ምስረታ 1948 ላይ፣ ሰሜን ኮሪያ ሰሜን ራሷን የቻለችበት፣ እነዚህን ስትመለከት የዓለም ፖለቲካ በጣም turmoil ኡን understand አርገው የተነሱበት ጊዜ ነው የሚመስልና አንደኛ አንተ እንዳልከው በቃ ሶቪየት ህብረት USSR የምትባል power እንድትስፋፋ አንፈልግም፣ contain ማድረግ አለብን የሚል ትልቅ boldly በኩራት ሊናገሩት የሚችሉት ሀሳብ አላቸው። ነገር ግን ዴሞክራሲክን ይሄ ምንድን ነው ዴሞክራሲን በአትላንቲክ አካባቢ በአውሮፓ አካባቢ ለማስፈን፣ የጋራ ደህንነታችንን ለማስጠበቅ፣ ማንም እንዳይነካን ማድረግ ምናምን የሚሉ politically ጥሩ የሚመስሉ ለስለስ ያሉ ሀሳቦችን እንደ ፖለቲካ ግብአት ወይም ደግሞ ሰነዳቸው ላይ ብታዩ እንደዚህ አይነት ነገር ጎልቶ ልታይ ትችላለህ። ግን በዋናነት ሩሲያ የምትባል power የዛኔዋ ሶቪየት ህብረት መስፋፋት የለባትም የሚል ቀዝቃዛው ጦርነትም 1947 ጀምሮ ስለነበረ በግልጽ የሚያሳይ ነውና እንደዚህ እያለ መጣ። እንዳልከው በጣም የቱርክ ነገር በጣም የተለየ ትንታኔ ይፈልጋል። በስፋት ልንሄድበት የምንችለው ጉዳይ ነው። 1952 ላይ አውሮፓ ህብረት ሳትቀላቀል አንዴ ምንም የአውሮፓ ነገር የለሽም የምትባል ሀገር ከሆነ ቀጠና አንስተው ኤዥያ ነች አይደለ? መቼስ ወደ አውሮፓ ወደ ኤዥያ ሁሉም ነገር የምታጫወት እድሉ አላት geographically። እንደዛም ሆኖ ግን የሚገፏት ሀገር ነበረች እና እንደዛ ሆኖ የአውሮፓ ህብረት አሁን የማትገባበትን ምክንያቶች ምናምን ሲያነሱ እንትን ሲሉ እኮ ያለ አውሮፓ ለሌላው ዓለም ያለውን እንትን እኮ ነው የሚያስመለክት። ሲጀመር ይሄኛው ጥምረት የሰሜን አትላንቲክ የጦር ጥምረት ሲባል የሁለት ጎራ ነው አይደለ? የአውሮፓና የሰሜን አሜሪካ። ሰሜን አሜሪካም የአሜሪካ
North Atlantic ስያሜው እኮ ራሱ አትላንቲክ እኮ ውቅያኖሱ ነው። የአውሮፓንና አሜሪካን የሚከፍለው ስያሜው ራሱ የአውሮፓና አሜሪካን
ሁለት ነው። ካናዳና አሜሪካ ትላለህ ከሰሜን አሜሪካኖቹ፣ ከዛ ሌላው አውሮፓ ነው።
Exceptionally የምትወስዳት ቱርክን ብቻ ነው።
ተርኪ ነች።
በቃ እንዲህ እንዲህ አይነት ነገሮችን ስትመለከት አላማው ይገባሃል እና የሆነ በጣም አስቸጋሪ ማዕቀፎችን ይዞ እየመጣ ነውና purpose ኡ እንደዛ ነበረ። ታሪካዊ ነገሩን ከዚህ በፊት ሁለት ሶስት ፕሮግራማችን ላይ በደንብ አንስተነዋል። ግን እንዳልከው ይሄ ሁሉ ነገር ወደ አሁኑ ፕሮግራማችን በደንብ የሚያመጣው ነገር ባይኖር ኖሮ ይሄ ሁሉ ጣጣ ላይፈጠር ይችል ነበረ። ከዛ አሁን ያለበትን ሁኔታ ስትመለከት ደግሞ ዩክሬን ውስጥ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አልገባም ወይ? አልገባም መቼስ ብሎ የሚያስብ ሰው ሊኖር ይችላል። ምክንያቱም ቅድም እንዳልኩ ይቺ አንዱ ሲነካ ሌላውም ተነካ እንደሆን ተነስተህ ውረር አይነት ነገር አንቀጽ አልመዘዙላትም እንጂ ወይንም ደግሞ ምክንያቱም አባልም ስላልሆነች ዩክሬን። ነገር ግን አንደኛ ከጅምሩ 2008 ላይ ነው አይደለ እንደዚህ አይነት ነገር እንድትገባ ጥያቄ ያቀረቡላት ራሳቸው የሰሜን አትላንቲክ የጦር ጥምረቶች አነሱላት። Then እንግዲህ መንግስትና ያኑኮቪች ናቸው ምናምን የሚባሉ ሲቀየሩ እነ ዘለንስኪና ከሳቸው በፊት የመጡት ፕሬዚደንቶች ደግሞ more ወደ ምዕራቡ ዓለም የተጠጋ አቋም ማራመድ የጀመሩ ናቸው። ይህን ነገር process ማድረግ ጀመሩ። ወይም ደግሞ ፍላጎታቸው ህዝባቸውን፣ mentality ውን፣ ምኑን ወደ አውሮፓ ወደ ኔቶ አባልነት የማስጠጋት፣ ወደ አውሮፓ ህብረት የማስገባት አቋም ላይ ገቡ። ጊዜ የጠበቁ ፕሬዚዳንት ቭላዲሚር ፑቲን 2014 ላይ ክራይሚያን ጉዳይ የምናውቀው ነው። ስለዚህ እንደዚህ እያለ መጣ ኔቶ። Then እንዳልኩ ብዙ ሀገራት ውስጥ በመሳተፍ አፍጋኒስታን ውስጥም በመግባት፣ by the way አሜሪካ ከ2001 እስከ 2020 አካባቢ 21 or ምናምን ነው አይደል የነበረችው። በተመሳሳይ አብሮ ቆይቷል ኔቶ። ስለዚህ አንተ እንዳልከው አስፈጻሚ ነው የአሜሪካን ፖለቲካ። አሁን ያለው ሁኔታ ትልቅ ጥያቄና ለዓለም ፖለቲካ አዲስ ነገር ይዞ ሊመጣ እንደሚችል ቢገመትም እና አልገባም ወይ ማለት ከባድ ነው። ምክንያቱም ከዚህ በፊት ስንላቸው የነበሩት በጣም ኔቶ የሚኩራራባቸውን የጀርመኑ እነ ሌኦፓርድ፣ የብሪታንያው ቻሌንጀር 2፣ የአሜሪካው አብርሃም፣ እንደዚህ ደግሞ የሩሲያ የማን ነው የፈረንሳይ ታዋቂ ታንኮች ምናምን ገቡ። ይሄ ኔቶ አይፈቅድም ለሌላ ሀገራት ወይንም ደግሞ እንደ principle የያዙት ነገር ነው። እንደዚህ አይነት የጦር መሳሪያዎችን መስጠት ከዛ ሀገር ጋር ሩሲያ ናት by the way የሁሉም ነገራቸው ማጠንጠኛ ከ security አንጻር ለሚያነሱት ጉዳይና ይሄ አይሆንም የሚሉት ነገር በዚህ ልክ ፈቀዱ። ከዛ ደግሞ የሆነ ትርምስ ተፈጠረ። F 16 ማን ነው የሚሰጠው ምናምን ሲባል F 16 ሰጧት። የነ ፑቲንም እኮ እየተጣሰባቸው ነው። እንዲህ እንዲህ እያለ መጣ። ከዛ ይሄ mass ammunition የሚባለውም ተሰጣት። After all ደግሞ እነ አታክምስ ገቡ፣ እጃቸው ገቡ። ስለዚህ አልገባም ማለት ይከብዳል። ምን የቀረ አለ?
Exactly.
አንቀጽ 5ም እንዳይሉ ለአባል ሀገር አንቀጽ 5 አባል ላልሆነ ሀገር አንቀጽ 5 ስለማይፈቅድ ነው።
አሁንም እኮ እንዲያውም እስከ 700 ቢሊዮን ዶላር አዲስ ወታደራዊ እርዳታ እናጽድቅላት ምናምን ብለው አሁን ሩሲያ ላይ አዲስ ማዕቀብ ጣሉ። 16 የሚሆን ማዕቀብ ምናምን ዝርዝር ያለበት።
አውሮፓ ህብረት።
አዎ፣ የአውሮፓ ህብረት። ከዛ 700 ቢሊዮን ዶላር ደግሞ ሌላ እርዳታ እናደርጋለን እያሉ ነው። አብዛኛዎቹ የአውሮፓ ህብረት አባል ሀገራት እንደምታውቀው የኔቶ አባል ሀገራት ናቸው። So the question አሁን ፊንላንድ ለምሳሌ በዓለማችን በጣም የደስተኝነት ምናምን የነበረባት ሀገር ነች አይደል? አሁን የፊንላንድ ከሩሲያ ጋር የምትዋሰን ሀገር ነች ታውቃለህ።
ከሩሲያ ጋር ለዛውም 1400 በጣም ረጅም።
እንግዲህ አውሮፓውያኖቹ እንደሚሉት ምልህ የቭላዲሚር ፑቲን አስተዳደር ስጋት ነው፣ ጭንቀት ነው ምናምን የደህንነት ምናምን ነው ቢባል እነ ፊንላንድ የመሰሉ ሀገራት፣ እነ ስዊድን የመሰሉ ሀገራት የኔቶ አባል ከመሆናቸው በፊት አሁን ላይ የሚወጣው መረጃ እንመለከታለን። በዓለም ላይ በደስተኝነት አንደኛ ባልሆኑ ነበር ልል ፈልጌ ነው። Still ከሩሲያ ጋር ተዋስነው የምልህ።
በቅርብ አንድ ጓደኛችን ሄዳ ነበረ፣ አንተም ታውቃታለህና እየነገረችኝ በጣም ከባድ ሩሲያ ነገ ከነገ ወዲያ መታ ትወረናለች የሚል ስጋት ውስጥ ገብተዋል።
አሁን መቼ ነው የገቡት?
አሁን
የኔቶ አባል ከሆኑ በኋላ ማለት ነው። So የኔቶ አባልነት by itself ምክንያቱም ባለፉት ጊዜማ ባለው ኦስትሪያ ለምሳሌ የ neutrality መርህን የምትከተል ሀገር ነች። በአውሮፓ ካሉት ሀገራት ውስጥ more neutral ለመሆን በተለይ ቀዝቃዛው ጦርነት በነበረበት ጊዜ ማለት ነው። እና still በጣም they're enjoying በጣም የተሻለ አይነት ኢኮኖሚያዊ growth ብቻ ሳይሆን በብዙ መለኪያዎች የተሻለ አይነት ሁኔታ ኦስትሪያ neutral የመሆን ወይም ደግሞ በቀዝቃዛው ጦርነት ወቅት ላይ ከሁለቱም ወገን ራሷን የማግለሏ ጉዳይ የነዛ መገለጫ ሩሲያም ተዋት እንጂ እኮ እነ ኦስትሪያ የመሳሰሉት ሀገራት እኮ በእንትን ውስጥ የሚገቡበት እድል ነበር እኮ። I think Exactly, yeah፣ በሁለተኛ የዓለም ጦርነት ላይ ከሶቪየት ህብረት አንጻር
የሂትለር እዛ ነው የተወለደው I think።
ኦስትሪያማ በጀርመኖች ጊዜ እኮ ያው አብራም አንድ ላይ consider የምትደረግ ግዛት ነበረች በነ ሂትለር በነ ጀርመኖች perspective ካየው። እና ግን እነ ኦስትሪያ neutral የመሆን ዝንባሌ መሄዳቸው ብዙ አትርፏቸዋል ልል ፈልጌ ነው።
እና የአውሮፓ ሀገራት አሁን more of ወደ ኔቶ እንግባ ባሉ ቁጥር ነው ሁሌ problem የሚመጣው። ለምሳሌ በተለይ እኮ 2008 አካባቢ ነው የጀመረው አይደለም? ከ2008 በፊት ቭላዲሚር ፑቲን፣ አሁን አንዳንድ ሰው አቅሙ ስላልነበራቸው ሊባል ይችላል። ሩሲያ የምትባለው ሀገር መከራከሪያ ሆኖም ስለሚቀርብ፣ ከወዳጆቼ ጋር ሳወራም እንደዚህ ይህን ሀሳብ ተለዋውጠንበት ስለምናውቅ፣ 2004 ላይ እነ ኤስቶኒያ ምናምን አባል ሲሆኑ በዛ ሰዓት ላይ ምን ሲያደርጉ ነበር እነ ፑቲን? ምክንያቱም እነ ኤስቶኒያም እነ ላትቪያ በቀጥታ ይዋሰኑታል ሩሲያን። So ምን ሲያደርጉ ነበር ሲባል ያኔ አቅም ስለሌላቸው፣ okay, it makes sense፣ ሩሲያ አቅም ላይኖራት ይችላል፣ ግን በ4 ዓመታት ውስጥ የሚቀየር ምንም አቅም የለም። ተረዳኝ አይደለ? እንደዚህ ልዕለ ሀያል ሀገራትን ለመገዳደር የሚያስችል፣ ምክንያቱም 2008 ላይ ጆርጂያ ውስጥ ነው የሚጀምረው ሁሉም ነገር። ጆርጂያን የሰሜን ጦር ቃል ኪዳን ድርጅት አባል እናደርጋለን ሲሉ የቭላዲሚር ፑቲን አገዛዝ ቀድሞም ያው ጆርጂያ ውስጥ የሩሲያ ቋንቋ ተናጋሪዎች አሉ የሚለው ጉዳይ አለ። I don't buy it, by the way፣ ይሄ የሩሲያ ቋንቋ ተናጋሪዎች አሉ። ምክንያቱም ፑቲን እንደ pretext ነው እንጂ የሚጠቀመው ይሄ ጦርነት ለማዝመት በቂ ምክንያት አይደለም ብዬ አስባለሁኝ። የግል እይታዬ ነውና ብቻ እዛ አካባቢ ላይ ሄዶ ጆርጂያ ላይ ሁለት ግዛቶችን ያዘ። በጥቁር ባህር የሚዋሰኑትን አንድ አዛ ስያሜ ከተመለስኩኝ ያገኘዋለሁ ስያሜ ወይ በኋላ ላይ ያነሳዋለሁኝ። ብቻ ሁለት ግዛቶችን ያዘ።
ኤዞቪያ።
እንደዛ አካባቢ እና South ኦዲሲያ እንደዚህ የሚባል South ኦዲሲያ እና ምናምን።
ኦዴሳ። ደቡብ ኦዴሳ፣ ልክ ነህ።
እነዚህን ግዛቶች ያዘ ጆርጂያ ውስጥ 2008 ላይ። ከዛ 2008 ላይ ጆርጂያን ሲይዝ ጆርጂያም ያኔ ምን ነበረ? የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል እናድርግሽ አናድርግሽ የሚል መገዳደር ነበረ። እኔ አሁን የሚገርመኝ ዩክሬኖች ቭላዲሚር ፑቲን ይህንን ነገር ጆርጂያ ውስጥ ሲያደርግ ከተመለከቱ በምን አይነት ምክንያት፣ ምን አጥግቧቸው፣ ምን ቅብጥ አድርጓቸው ልትል በምትችል ሁኔታ የሰሜን ጦር ቃል ኪዳን ድርጅት አባል እንሁን ብለው ይነሳሉ? ምክንያቱም ይሄኛው ጉዳይ በቀጥታ አንደኛ red ቀይ መስመር ነው ብላ ሩሲያ ከመግለጿ ባሻገር ጆርጂያ ውስጥ በግልጽ ታይቶ ወታደሮች ዘምተው የጆርጂያ ግዛትን ቭላዲሚር ፑቲን ያው ራሳቸውን የቻሉ ግዛቶች ወይም የተገነጠሉ ግዛቶች ናቸው ቢባልም ግን በሩሲያ ቀጭን ትዕዛዝ የሚተዳደሩ ግዛቶች ናቸው ሁለቱ የጆርጂያ ግዛቶች። ስለዚህ ያንን ማድረጋቸው እየታወቀ then ዩክሬንም ይህንኑ ስህተት ነው የደገመችው። Then ይህን ስትደግም 2014 ላይ ክራይሚያ የምናውቀው ነገር ሆነ። የት ነው ያለ ይሄ ክራይሚያም? ጥቁር ባህር ላይ ቀጠለ። 2022 ላይ ጦርነቱ ሲጀምርም ምስራቅ ዩክሬንን ነው የያዙት። ይህ ምስራቅ ዩክሬን ማለት ለክራይሚያ ከለላ ሊሰጥ የሚችል አካባቢ ማለት ነው። ስለዚህ more of የነ ቭላዲሚር ፑቲን በዚህ አካባቢ ላይ ያላቸውን ፍላጎት በተቻለ መጠን already እኮ እንዳልኩ ከላይ ዘግተዋቸዋል። አሁን እነ ዶናልድ ትራምፕ መጥተው ለምንድን ነው ስለ እነ ሩሲያ መስፋፋት ምናምን የማይጨነቁት እንደ አውሮፓውያኖች ምናምን ምናምን ስትል አንደኛው ይሄን አስበው ይሆን እንዲህ እንድል የሚያስገድደኝ የጥቁር ባህር መግቢያን መውጫና በቃ ባስፎረስ አካባቢ ላይ ያለውን ስፍራ ቱርክን 52 ላይ አባል ያደረጓት already ዘግተውታል። በዛ በኩል ነው ማለፍ የምትችለው ሩሲያ። ተረዳኝ። ይሄ prisoner of geography ማለት ይሄ ነው። ከዛ በላይ በኩል ደግሞ በባልካን አካባቢ ላይ እነ ስዊድን እነ ፊንላንድን አባል አድርገዋል። ከዛ ቤላሩስ ነች ያለችው። ከቤላሩስ ቀጥሎ ድንገት ክሊኒንግራድ የምትባለው ከፖላንድ የተወሰደችዋ አንድ ግዛት ነች ያለችው። በቃ ሌላ አማራጭ አላት ለሩሲያ ይሄኛው መስመር ነው። ከዛ በኤዥያ በኩል ከነ ቻይና ጋር በምትዋሰንበት በአርክቲክ በእንደዛ አካባቢ ላይ ደግሞ ሌላ
መስመሮች ኮሪያ ጋር እና አዘርባይጃን ግዙፍም ስለሆነች
የዓለማችን ትልቁ ሀገር ስለሆነች ሌሎች መንገዶች አሉ። በዚህኛው ግን ወደ መካከለኛው ምስራቅ መምጫ በመሳሰሉት አካባቢ ላይ ስትል whereas በጣም በዋናነት ጥቁር ባህር ስትራቴጂካዊ የሚሆነው መካከለኛው ምስራቅ መድረሻ ስለሆነ ያንን አካባቢ ነው እንግዲህ እንትን እያሉ የሚገኙት። That's why አሁን ቭላዲሚር ፑቲን in the long run ነው የምልህ፣ in the long run ልዕለ ሀያል ሀገር ነው at the end of the day ሩሲያ አይደል? ልዕለ ሀያል ሀገር ደግሞ በባህሪያቸው ይሄ ለውጭ እንትን እጃቸውን አጣጥፈው የሚቀመጡ ሀገራት አይደሉም። እንደዛ ቢሆን ኖሮ ሩሲያ ጆርጂያ ትግባ ሲባል okay ብላ ዝም ትል ነበር፣ ልክ እንደ ኤስቶኒያ ምናምን። ዩክሬን ትግባ ሲባል okay ብለው እጃቸውን አጣጥፈው ዝም ይሉ ነበር። አሁን ይሄኛው ነገር ጥቁር ባህር ላይ ብቻ ይቆማል ወይ? ወደፊት የምናየው ነገር ቢሆንም፣ እንዲህ ነው በእርግጠኝነት እንዲህ ብዬ ባልናገርም፣ እነ ቭላዲሚር ፑቲን እንደ ልዕለ ሀያል ሀገር በአካባቢው ላይ ተጽዕኖ ፈጣሪነታቸውን በዓለም የንግድ ስርዓት ላይ፣ በዓለም የፖለቲካ ስርዓት ላይ፣ በዓለም የኃይል አሰላለፍ ላይ ተጽዕኖ ፈጣሪነታቸውን እየፈጠሩ ለመቀጠል በሚያደርጉት ጥረት ላይ ቅድም እንዳልከው እንደነ ማልዶቫን ጨምሮ እነ ቱርክ ውስጥ ደግሞ ያለውን የእንትን shift እንመለከታለን አይደል? የፖለቲካ የኃይል አሰላለፍ shift፣ እነ ኤርዶሃን ምን አይነት አቋም እያራመዱ እንደሆነ ከ2001 2002 ጀምሮ ቱርክ ውስጥ ከነ ቭላዲሚር ፑቲን ጋር ገባ ወጣ ቢሆንም የተወሰነ ግን
ትልቅ ጥያቄ ያላቸው ኔቶ ላይ by the way።
እነ ኤርዶሃን አይደለም። ስለዚህ እነዚህ ነገሮች in the long run የቭላዲሚር ፑቲን አስተዳደር በዚህ በጥቁር ባህር ላይ የኔቶን ተጽዕኖ ፈጣሪነት መስበር ወደሚል አይነት መጨረሻ ይሄድ ይሆን ወይ የሚል ዝም ብሎ የግል እይታና ጥያቄ አለኝ። ቅድም አንተ ግን ያነሳኸው የሰሜን ጦር ቃል ኪዳን ድርጅት ኔቶ አልተሳተፈም ወይ ማለት ብሎ ለመግለጽ፣ አልተሳተፈም የምንለው ከምን አንጻር ብቻ መሰለም፣ በይፋ እንዲህ ተስማምተው ተፈራርመው በቃ ገብተናል ብለው ከማሳወቅ አኳያ ብቻ ሲጎድል፣ ከዛ በተረፈ ግን በሁሉም በሚችሉት መልኩ አሰማርተዋል። አሁን የዩናይትድ ኪንግደም እና የፈረንሳይ ወታደሮች ቁጥራቸው ወደ 30 ሺህ የሚሆን አካባቢ ይግቡ እየተባለ ነው አይደለ? የሰላም ስምምነቱን ተከትሎ maybe በኋላ ላይ አንዱ የምናነሳው point ይሆናል። ግን እንደዛ ሲባል አብረው እንደ background እኮ የሚነሳው ቀድሞም አሉ እኮ የሚል ጥያቄ ነው። 30 ሺህ ወታደር ይግባ ምናምን ይባላል እንጂ ቀድሞም አሉ። ለምንድን ነው ያሉት ሲባል የሚሰጡ የጦር መሳሪያዎችን እንዳለ ሙሉ በሙሉ ማለት ይቻላል ከ AK 47 በቀር ልትል በምትችል ሁኔታ እነዚህ ከአታካምስ ምና የመሳሰሉትንማ አታስባቸውም። በቃ አብዛኛዎቹን የምዕራቡ ዓለም ለዩክሬን የሰጣቸው የጦር መሳሪያዎችን የዩክሬን ወታደሮች መጠቀም አይችሉም። ስለዚህ ያንን የጦር መሳሪያ እንዴት እንደሚጠቀሙ ስልጠና ለመስጠት፣ ይሄ ደግሞ ቁጥራቸው ስልጠና ለመስጠት ሲባል አንድ F 16 ጀት ከላክ አንድ ባለሙያ ብቻ አይደለም የምትልከው፣ ልክ እንደ እጥፍ እጥፍ እየሆነ ነው የሚሄደው በሁሉም። እና በመቶዎች በሺዎች የሚቆጠሩ እንትኖች አሉ ቢባል surprise አያደርገኝም። ተገደሉም ሲባል ሰምተን እናውቃለን። የፈረንሳይ ወታደሮች ተገደሉ፣ የእንግሊዝ ወታደሮች ተገደሉ የሚሉ ዘገባዎችን ስንሰማ ነበርና already አሉ። አሁን እየተደረገ ያለው ጥረት ግን ምንድን ነው? ለዛ involvement ኣቸው፣ ከዚህ ቀደም ሲያደርጉ ለነበረ involvement ኣቸው የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ትሁን በሚለው ላይ ተስፋ አስቆራጭ ሆኖባቸዋል። ወይም ትራምፕ already ይሄ የሚሆን አይደለም፣ unrealistic ነው ብሏቸዋል። ስለዚህ ምን እያደረጉ ነው እነሱ? ሌላ መንገድ፣ ምን አይነት መንገድ አሰቡ ስትል የሰላም አስከባሪ ኃይል በሚል ታፔላ በአውሮፓ ህብረት ሰንደቅ ዓላማ or ደግሞ independently በሀገራቱ ሰንደቅ ዓላማ ሊሆን ይችላል። እነዛ ሀገራት የት ማስፈር? ዩክሬን ውስጥ ማስፈር። ይህ ማለት ምን ማለት ነው? የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገር ወታደር፣ ዩክሬን ላትሆን ትችላለች የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል፣ የነዛ የሀገራት ወታደር ግን ዩክሬን ውስጥ ሰፈረ። ስለዚህ እነዚህን ወታደሮች ስትመታቸው በሌላ ቋንቋ ማንን ነካ ማለት ነው?
ኔቶ።
በቃ ይችን pretext ነው። ምክንያቱም የአውሮፓ ሀገራቱ በተቻለ መጠን ይህን ጦርነት የመቀጠል ፍላጎት ነው ያላቸው። በነገር ላይ የማይካደው ነገር ትራምፕና ፑቲን ይህን አይነት ወደ መስማማት ወደ መነጋገር ቢመጡም እንኳን የአውሮፓ ሀገራት ግን በጣም እየገረመኝ ያለው እሱ ነው። Maybe እቀጥልበታለሁ በኋላ ላይ ወይም አንተ የምትሄድበት ትችላለህ። ጦርነቱን ለመቀጠል የሚያደርጉት ጥረት super።
አዎ፣ እውነትህን እኮ ነው። ይሄ አሁን እንደምንለው ነው። አውሮፓ አውሮፓ ነው፣ give up አያደርግም በቀላሉ፣ ብዙ ጣጣዎችን ይዞ ይመጣል። እናወራበታለን በደንብ። ግን እንዳልከው የኔቶ እንኳን በዚህ ከ2022 በኋላ ባለው ጦርነት ቀርቶ 2016 ላይ እኮ ይሄ comprehensive assistance package የሚባል አለው ለዩክሬን መንግስት ድጋፍ የሚያደርገው እንደምታውቀው፣ እና ከ2016 ጀምሮ በዚህ በ comprehensive assistance package በሚባለው ማዕቀፋቸው ፕሮግራማቸው የሰሜን አትላንቲክ የጦር ጥምረት በርካታ ድጋፎችን ያደርጋል። ገንዘብ ይሰጣል፣ የፋይናንስ ድጋፍ አለው። ከዛ ባሻገር ደግሞ military training ይሰጣቸዋል። ከ2016 ጀምሮ ነው የምልህ military training ይሰጣል። ከ military ከወታደራዊ ስልጠና ከመስጠት ባሻገር የዩክሬን ወታደሮች፣ የዩክሬን የጦር ባለሙያዎች ከሰሜን አትላንቲክ የጦር ጥምረት ሰዎች ጋር ሆነው ልምምድ ሲያደርጉ፣ የኔቶ ሰዎች ልምምድ ሲያደርጉ እነሱም አብረው ልምምድ እንዲያደርጉ ሲያደርጓቸው ነበር። ይሄኛው ከ2016 ጀምሮ የነበረ አካሄዳቸው ወይም በዚህ ማዕቀፍ በኩል ሲሰሩ ነበረ። 2022 ላይ በነበራቸው ጉባኤ፣ 2023 ላይ ደገሙት። ለተከታታይ 3 ዓመታት ብቻ ይሄን ነገር ደግሞ ደጋግመው በዋሽንግተኑም አደረጉት፣ በማድሪዱም አደረጉት። ከዛም ወደዚህ ወደ አውሮፓ ላይ በነበረው ጉባኤያቸውም ላይ ሊትዌኒያ መሰለኝ እዛም ላይ አደረጉትና ይሄ ነገር አስቀጥለው አስቀጥለው መምጣታቸው ከ2016 በኋላ እንኳን በግልጽ በዚህ መንገድ በዚህኛው comprehensive assistance package በሚባለው አሰራራቸው ልክ እንደ ፖሊሲ ነው። ዩክሬንን ከደገፉ እኮ እንኳን በዚህ ጦርነት ብዙ ሰው እንደዛ ጥያቄ ስለሚጠይቅ ነው።
አልተሳተፈም ማለት ከባድ ነውና እንደው more የዚህ ሁሉ cause፣ የዚህ ሁሉ ጣጣ እንዲህ አይነት ሁለት ጥምረቶች መኖራቸው፣ ጥምረት አይባልም የሩሲያ በእርግጥ ራስን የመከላከል ብላ ስለምታስብ ነው። እንዳልከው ይሄ የሩሲያ ቋንቋ የሚናገሩ ሰዎች ስላሉ ሄጄ ምናምን፣ ይሄኛው ፕሬዚዳንት ፑቲን ለራሳቸው ስል ከሀገራቸው ፖለቲካ አንጻር ፍላጎትን ለማስፈጸም እንደ አንድ ትንሽ ሰበዝ እንደው አይነት ነገር መዘው የሚመጡበት ነው እንጂ ዘለንስኪም እንዳሉት አሁን ፖላንድ ውስጥም የሩሲያ ቋንቋ የሚናገሩ ሰዎች ስላሉ ፖላንድ ውስጥ ዘልዬ እገባለሁ፣ እነ ባልካኖች እነ ሊትዌኒያ፣ ፊንላንድ ምናምን ውስጥ እገባለሁ አይሉም። Obviously አቅማቸውንም ያውቃሉ። ያን የማድረግ አቅማቸውንም ያውቃሉ። በዩክሬን ጦርነት አልተፈተኑም ማለት አይደለም። ምንም እንኳን እጅግ ረቂቅ የተባሉትን የጦር መሳሪያዎች አልተጠቀሙም ቢባልም ምዕራቡ ቢመጣስ ከባድ ነው እና እንደዚህ እንደዚህ አይነት ነገሮች አሉ። እንዳልከው ግን
ኔቶ አልገባም ስንልም እሱን ነው ማለት በሙሉ አቅሙ ሀገራቱ በቀጥታ ወታደሮቻቸውን አዝምተው፣ በቀጥታ ወታደር ሲባል አሁን ለስልጠና የሚሄዱት ምናምን ምናምን አይደለም፣ ጦር መሳሪያ የሚላከው አይደለም።
ፊት ለፊት
ግን በቃ ይሄ ኔቶ 30 ምናምን አሜሪካን ጨምሮ ምናምኑ ሀገር አንድ ላይ ሆኖ በአንድ command center ውስጥ የሚታዘዝ ጦርነትን አላደረገም። ከዛ አንጻር ብቻ ነው እንጂ ይሄኛው point ም ነው አብሮ ስጋትነት የሚነሳው።
እነዚህ ነገሮችን ታነሳለህ። ዞሮ ዞሮ አልገባም የሚለው ምናምን እኛም አናስበውም actually፣ ግን እንደዚህ አይነት ነገሮች አሉና ወደ አሁኑ ቆየንበት ኔቶ ላይ እና ወደ አሁኑ ስንመጣ በእርግጥ የተገናኙ ነገሮች ስለሆኑ ነው። ከዚህ በፊት አንተና እኔ ትራምፕ order እየመጣ ነው ስንል ነበር። አሁን ደግሞ ግራ የሚያጋቡ የፕሬዚደንት ፑቲን order የሚመስል ነገር አለ። ከትራምፕ order ይልቅ የፑቲን order የመጣበትን አጋጣሚ ታያለ። ምክንያቱም ፑቲን ሲሰሩበት የነበረውን ነገር፣ ፑቲን ከዚህ በፊት ሲያደርጉት የነበረው ነገር አንዳች ነገር ይሄ multipolar world ነው የሚያስፈልገው ከሚሉት አንጻር አሜሪካ ይሄን ወይም አሜሪካን ተዋትና ትራምፕ ይፈልጋሉ ወይ የብዙ አለማት ምድር፣ እሱ ሌላ ጥያቄ ነው። Make America Great Again እያሉ ይሄ ሰውዬ እንደዛ ያስባሉ ማለት አይደለም። ግን ቢያንስ እንኳን የሆነች አዲስ ስርዓት ለማምጣት at least በመንግስታቱ ድርጅት ጉባኤ ላይ፣ at least በ UNSC በጸጥታው ምክር ቤት ላይ አሜሪካና ሩሲያ የሚባሉ ኃይላት ለተመሳሳይ ጉዳይ፣ ለተመሳሳይ ሀሳብ እጃቸውን በተመሳሳይ ጉዳይ ላይ አጀንዳ ላይ ሲያወጡ ማየት ይሄ ትልቅ ለውጥ ነው ለፖለቲካ። ያ ማለት ከ2022 በኋላ ያለውን ሰሜን ኮሪያም አብራ ከአሜሪካ ጋር፣ ሰሜን ኮሪያ፣ ቤላሩስ፣ እስቲ አስበዋል። ሰሜን ኮሪያ፣ ቤላሩስ፣ ሩሲያ፣ ቻይና እንትን ስለሆነች እንትን ብላለች። ሌላ ነው የእሷ label፣ ድምጽ ሰጥታለች። እሷም አለባት ጥያቄ እኮ አስቸጋሪ ነገር። አዎ፣ ተቃወመች ሳይሆን
ደገፈች ሩሲያ ላይ።
እጅ አውጥታለች። ጦርነት መቆም አለበት ከሚለው አንጻር abstain ያደረጉት ፈረንሳይና ብሪታንያ ናቸው። እና ይሄ የቻይና ሌላ character ነው። ቻይናና እነ ፑቲን በምን መንገድ ይቀጥላሉ ወደፊት የምናየው ጉዳይ ነው። እና ይሄን የኪም ጆንግ ኡን ተወካይ በመንግስታቱ ድርጅት እና ቤላሩስ ተዋቸው ከአሜሪካ ፖለቲከኞች ጋር እኩል አቋም ሲያራምዱ ትልቅ የፖለቲካ ለውጥ እንደመጣ የሚያሳይ ነውና እንደውም እኮ በዚህ በጠቅላላ ጉባኤው እኛም ባለንበት በ193ቱ እነማን እነማን እንደመረጡ ሱዳንም አለችበት። ሱዳን ለምን እንደመረጠች ከዚህ በፊት አንተ በተወሰነ መንገድ ስታነሳው ነበረ። ቅድም እንዳልኩ ነው፣ ለሱዳን ይችን ምርጫ የአሜሪካን አቋም መደገፍ፣ ሩሲያንም በዛው ትደግፋለች። ሩሲያ ምንድን ነው ያላት ቀይ ባህር ላይ አሁን የምታደርገው እንቅስቃሴ ከዚህ ከ military base ግንባታው ጋር አንድ የፖለቲካ ጥቅም አገኘች። ከዛም ባሻገር ደግሞ እንግዲህ አሁን የሱዳን መንግስት ከዋሽንግተን ዋሽንግተን ያቀረበችውን ሀሳብ መደገፏ፣ I mean ዋሽንግተን የማትደግፍ፣ ስለዚህ ሁለት ጥቅም ነው የምትጫወተውና እንደዚህ አይነት ነገሮች ይሄ ጉዳይ እየመጣ እየመጣ አፍሪካ ቀንድም ላይ በግልጽ የምናያቸው ነገሮች ስለሚኖሩ ነውና እስራኤልም በተመሳሳይ ከነ አሜሪካ አቋም ጋር የእስራኤል ይታወቃል፣ ግልጽ ነው። እንዲህ እንዲህም አሜሪካ እስራኤል ልንለው ስለምንችል እና ሀገራት በጣም ብስለት በተሞላበት መንገድ ሱዳን አሁን is war ምንድን ነው war torn የምትባል ሀገር ናት። ግን በአጋጣሚው በሆነ አጋጣሚ ብቻ ሁለቱንም የፖለቲካ ተጠቃሚነት ከዋሽንግተንም ከሞስኮም ታገኛለች። ያ ማለት ግን እነ ሩሲያ እንደነ ኢትዮጵያ ያሉ ሀገራት ድምጽ አልሰጡንም ብለው የሚያኮርፉም አይደሉም። ያውቁታል። Critical ም ስላልሆነ በ UNSC ውስጥ ያለው ነገር ነው። ትልቁ ጥያቄ እንደነ ሱዳን ምናምን እነ እስራኤልን የምናውቀው አይነት ነገር ስለሆነ ችግር የለውም። ብሪታንያና ፈረንሳይ በጉዳዮች ላይ ተጠራጣሪ ሆነው abstain ማድረግ፣ abstain ለዛውም abstain ያደረጉት በአሜሪካ ሀሳብ ላይ abstain ማድረግ፣ እዚህም ላይ ሁለት ነገር ነው የምታነሳው። አንደኛ የአሜሪካ ሀሳብ በራሱ በእነዚህ ሁለት ሀገራት ግራ ያጋባናል የሚል አቋም መወሰዱ በጸጥታው ምክር ቤት ማለት ነው። ከዛም ባሻገር ደግሞ ለሩሲያ favor ያደረገ ባይሆንም እኩል ያዩበትን መንገድ ስትመለከት አስቸጋሪ ነው። አሜሪካ እኮ ያቀረበችው በዚህ በታችኛው ምክር፣ sorry፣ በጸጥታው ምክር ቤት በ15ቱ ላይ ያቀረበችው እኮ የጦርነቱ immediately እንዲቆም ነው። ይሄ ማንም ሊጋራው የሚገባው ነው። Yes፣ መቆም አለበት ተብሎ ሊታሰብ ይችላል። በውስጣቸው ያለው የአውሮፓ ፍላጎት አንተ እንዳልከው እንዳለ ሆኖ ከዛ የዩክሬንን የ integrity ጉዳይ አላነሳችሁም። ሩሲያን አያወድም፣ ምንድን ነው፣ አያወግዝም። ስለዚህ ይሄ ነገር እንደ legal right ወይም እንደ ህጋዊ አይነት ነገር ሰጠችው አሜሪካ የሚል ትችት እያሰነዘረባት ነበርና በታችኛው ጸድቋል ሀሳቡ obviously።
ከዛ አሻሽለው ለጠቅላላ ጉባኤው
ለጠቅላላ ጉባኤው፣ አዎ፣ ጠቅላላ ጉባኤው እኮ 93 ለ65 ምናምን በሆነ አጽድቆታል። ግን after all Symbolical ነው።
ያው symbolical ነው።
የሚሰጥህ ትርጉምም ይሄኛው ፖለቲካው ከትናንቱ የባይደን አስተዳደር ከነበረው ጠንካራ ሩሲያን ገፍቶ ከማስቀረት አሁን አዲስ ነገር ትራምፕ ይዘው መጥተዋል። አዲስ ነገር ትራምፕ ይዘው ሲመጡ ደግሞ እኛ we are not talking about America and Russia አይደለ? ይሄን ሁሉ የምናወራበትን ምክንያት ቅድም ያልነው ነገር ነው። እዚህ ጎረቤት ሱዳን ፖለቲካው ገብቷት ሁለቱንም ማጫወት የቻለችበትን ካርድ መምዘዝ ከቻለች ሌሎች ዓለማትን በዚህ ልክ መቃኘት ስላለባቸው ጭምር ነው። Including ኢትዮጵያ። ያ ማለት የኢትዮጵያ ፖሊሲ የምታውቀው ነው። ወደ ምስራቁም ወደ ምዕራቡም ደቡብም ካለ ምናምን አትልም። ቀጥ ብሎ ከተስማማት ጋር መኖር፣ ከሁሉም ጋር መኖር ነው እና እንዲህ አይነት ብልጠት ያለባቸው ፖለቲካዎች ባሉበት ዓለም፣ አዲስ የሆነ ነገር እየመጣ ባለበት ሰዓት ፖለቲከኞች ዓለም ላይ wherever ኢትዮጵያም ውስጥ ያለ የትም ላይ ያለው የሚነቃበት አይነት ነገር ስላለው ነው እንጂ አንድ እንግዳ ከዚህ በፊት በእንደዚህ በእንደዚህ ጉዳይ ስናነሳ አይ አይርቅም አለ። Distance ኡማ ሩቅ ነው። ስለ ጅቡቲ ብናወራ እኮ በቅርበት እኮ መራመድ አይደለም እኮ፣ አንዳንዴ በጂኦግራፊ ብቻ የሚለካ ሰው አለና ስለዚህ Proximity በዛ መንገድ እና
Proximity ብዙ ነው። Yeah፣ እስማማለሁኝ። የእኛም ፕሮግራም actually global የኃይል አስተላለፍ እኮ አይደለም፣ ዓለም አቀፍ የኃይል አስተላለፍ፣ የጂኦፖለቲካ አስተላለፍ፣ then at the end of the day በዓለም ላይ ይሄ ሁሉ ነገር እየሄደ Exactly፣ ይሄ ሁሉ ዓለም ላይ ይሄ ሁሉ ነገር እየሆነ ዓለም እንዲህ እየሾረች everything እኮ ነው affect የሚያደርገን የሩሲያና ዩክሬን ጦርነት የምልህ።
ብለህ ታስባለህ? እንደዚህ አይነት ነገር ላይ
Anyway እሱን topic of discussion ወይም
ሳረሰው በአንድ ምሽት ምንድን ነው አንድ የመጽሐፍ ቅዱስ አይነት ነገር አንስተው በአንድ ምሽት ምን አሜሪካ ዩክሬንን ሁለት ጊዜ ከዳቻት ምናምን የሚል ትንታኔ እያዩ ነበርና።
I think ምን እናድርገው መሰለህ፣ አሁን ላይ ታሪካዊ እንትኑ ላይ focus ስላደረግን ምንድን ነው exactly በሚለው እንቋጨው መሰለኝ፣ ሰዓታችን ሄዷል። So የፑቲንና ትራምፕ ምን አይነት situation ላይ ነው ያሉት right now? እንዳልከው ቅድም ትራምፕ order ም አለ፣ ፑቲን order ም አለ። እንደዚህ አሁን በቭላዲሚር ፑቲን፣ አሁን ፑቲን order የሚያስብለው ምን መሰለ፣ እስካሁን ባለው ሁኔታ it's more of የፑቲን ፍላጎትን ነው እየተከበረ የመጣው። Even ሪያድ ላይ እኮ ተነጋገሩ ሲባል ሰርጌይ ላቭሮቭ ሲናገሩ በግልጽ ቅድመ ሁኔታዎቻችንን አብራርተንላቸዋል እያሉ ነበር ሲያወሩ የነበረው። ከዛም በኋላ አሜሪካ የገለጸችው ነገር ከነሱ ከሩሲያ ፍላጎት ጋር፣ ለምሳሌ የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል አትሆንም፣ ሩሲያ ማለት ዩክሬን ከ2014 በፊት ወደ ነበረችበት የግዛት አንድነት አትመለስም፣ የመሳሰሉት ነጥቦች which is ይሄ ሩሲያ ጦርነቱን ከመጀመሯ በፊት ስታነሳው የነበር ሀሳብ። አሁን እነዚህ ጉዳዮች ስትመለከት በእርግጥም የፑቲን orders የሚያስብሉት ነገሮች ናቸው። ይሄ ነው በፑቲን ፍላጎት፣ ለሩሲያ ፍላጎት። እንዲያውም ምንድን ነበረ ማክሮን አሁን ወደ እንትን ከመሄዱ በፊት ሲናገር የነበረው፣ ትራምፕን ከማግኘቱ በፊት እኮ ሲናገር የነበረው ምንድን ነው? በፑቲን ፊት መንበርከክ እንደሌለበት እነግረዋለሁ እያለ ነበር ሲናገር የነበረው።
ከዛ ሄደና ዋሽንግተን ዩክሬን ወደ ስምምነቱ መጣች ማለት እጅ ሰጠች ማለት አይደለም የሚል ደግሞ
እጅ ሰጠች ማለት አይደለም፣ ግን በምን condition? አሁን መስማማታቸው እኮ አይቀርም። በምን precondition? በፑቲን ፍላጎት ነው? በአውሮፓውያኖቹ ፍላጎት ነው? በትራምፕ ፍላጎት ነው? ያው ዩክሬን at the end of the day የጦር ሜዳ የጦስ ዶሮ ስለሆነች በዩክሬን ፍላጎት ነው አንልም። ስለዚህ በየትኛው ቅድመ ሁኔታ ነው የሚለው ነገር ነው define የሚያደርገው። ቅድም እንዳልኩ ፑቲን ቅድመ ሁኔታዎች አሏቸው። አሁን በዚህ ነገር ላይ ቅድመ ሁኔታዎች ብለው ከሚያስቀምጧቸው ነገሮች መካከል አንደኛው የሰሜን ጦር ቃል ኪዳን ድርጅት አባልነት የዩክሬን ብቻ ሳይሆን ጭራሽ በምስራቅ ዩክሬን፣ በምስራቅ አውሮፓ ያለ የአሜሪካ ጦር ኃይል ከምስራቅ አውሮፓ ጠቅልሎ ይውጣ የሚል አይነት ፍላጎት አላቸው ወይም ቅድመ ሁኔታ አላቸው። የዩክሬንን ብቻ ሳይሆን ከዩክሬን አልፎ ምስራቅ አውሮፓ ላይ።
ሌላኛው ቅድመ ሁኔታቸው ደግሞ የግዛቱን ጉዳይ በተመለከተ የሚነሳ ሀሳብ አለ። የግዛት አንድነት ወይም የሩሲያ የዩክሬን የግዛት አንድነት የሚባለው ነገር እንዳለ ሆኖ ጭራሽ የምስራቅ ዩክሬን ግዛቶችን ባሉበት ይቀጥላል ወይም የሩሲያ ሆኖ ይቀጥላሉ የሚል ቅድመ ሁኔታ አለ። ሶስተኛውና መሰረታዊው፣ በጣም መሰረታዊ ብዬ የማስበው የሰላም አስከባሪ ኃይል በዩክሬን ውስጥ አይሰፍርም። የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሆነ በአውሮፓ ህብረት ሰንደቅ ዓላማ ወይም በተናጥል የሀገራት ሰንደቅ ዓላማ ምንም አይነት የሰላም አስከባሪ ኃይል ዩክሬን ውስጥ አይሰፍርም። ይሄ የፑቲን አቋም ነው። አሁን ማክሮን እንትን ሄደው ከትራምፕ ጋር ሆነው ሲነጋገሩ ትራምፕ ምን አይነት ሀሳብን አነሱ? ይሄን ጉዳይ ችግር የለብኝም አሉ። ማለት እንዲያውም እንደ ፈረንሳይ የመሰሉ ሀገራት የሰላም አስከባሪ ኃይላቸውን ወደ ዩክሬን ለማስገባት መወሰናቸው የሚደነቅ ነው፣ በመልካም ጎኑ የሚታይ ነው፣ ችግር የለብኝም። ይሄን ጉዳይም በተመለከተ ከቭላዲሚር ፑቲን ጋር ተነጋግረናል፣ እሳቸውም ተቃውሞ የላቸውም ብለው ተናገሩ። ማን? ዶናልድ ትራምፕ። Immediately ይሄ መግለጫ ከተሰማ በኋላ ክሬምሊን መግለጫ ሰጠች። ክሬምሊን የሰጠችው መግለጫ ምንድን ነው? ዶናልድ ትራምፕ እና ቭላዲሚር ፑቲን በዚህ ጉዳይ ላይ አልተነጋገሩም። የቭላዲሚር ፑቲን በዩክሬን ውስጥ በምንም መልኩ የሚሰፍር የሰላም አስከባሪ ኃይል ላይ ድጋፍ የላቸውም፣ ሀሳብ አልሰጡም፣ ተቃውሞ አለ ብለው የትራምፕን ሀሳብ አጣጣሉ። This is where the problem start ማለት ነው። እንደኔ አሁን ፑቲንና ትራምፕ በብዙ መልኩ ተቀራርበው መጥተዋል። ሳውዲ አረቢያ ውስጥ የውጭ ጉዳይ ሚኒስትሮቻቸው ተነጋግረዋል። አሁን ዶናልድ ትራምፕ ከዚህ ቀደም ብያለሁኝ በፑቲን ቅድመ ሁኔታዎች ሁሉ መደራደር፣ አሁን ዝም ብለህ ስታስበው በፑቲን ቅድመ ሁኔታዎች ሁሉ መደራደር ከሆነ ቅድም ወዳልከው point ይወስደናል። Putin's order is this making፣ አሁን ዝም ብለህ ስታስበው as a common sense ማለት ነው፣ አሜሪካን great ማድረግ እንደዚህ ነው? I don't think so። በፑቲን ቅድመ ሁኔታዎች ሁሉ የሚደራደር ነው ብዬ አላስብም። ተናግሯል። Actually ትራምፕም ዩክሬንም ሩሲያም ከተወሰኑ ቅድመ ሁኔታዎቻቸው ሸብረክ ለማለትና ለመጎዳት ይዘጋጁ አይነት ሀሳብን ሰንዝረዋል ትራምፕ። እና so እነ ፑቲን አሁን በየትኛዎቹ ቅድመ ሁኔታዎች ላይ፣ አሁን ቅድም ካነሳናቸው እንደው የምስራቅ አውሮፓ የአሜሪካ ጦር ጠራርጎ ይውጣ የሚለው ሀሳብ አንድ፣ አሜሪካ ደግሞ ከዛ አካባቢ የመውጣት ሀሳብ የላትም። At the end of the day የኔቶ ተቃውሞ ጥያቄ ምልክቶቹ እንዳሉ ሆነው ወታደሮችን ከምስራቅ አውሮፓ ጨምሮ የሰሜን ጦር ቃል ኪዳን ድርጅት አባል ከሆኑ መቀነስ ነው እንጂ ያው ቁጥሩን መቀነስ like still ስጋት አለ በሚል sense ሳይሆን በቃ የአውሮፓ ሀገራቱ ይጠናከሩ፣ ራሳቸውን protect ያድርጉ በሚል ሀሳብ።
መቀነስ ፍላጎት አላቸው።
ስለዚህ ከዛ ከምስራቅ አውሮፓ አካባቢ ላይ የአሜሪካ ጦር እንዲወጣ expect ስለሚደረግ በነ ፑቲን ይህን ጉዳይ እነ ትራምፕ ይቀበላሉ ወይ? ሌላኛው ነገር የሰላም አስከባሪ ኃይል፣ እንግዲህ ዶናልድ ትራምፕ ባለፈው ከሪያዱ ጉባኤ በኋላ ፍሎሪዳ ማን ነው እዛ መኖሪያ ቤታቸው ሆነው በሰጡት መግለጫ ላይም wow እነ ትራምፕ እነ ፈረንሳይ የሚያደርጉት ነገር በጣም አሪፍ ነው ብለው ነበር። ለኢማኑኤል ማክሮንም አረጋግጠውላቸዋል። ስለዚህ አሁን እዛ የሰላም አስከባሪ ኃይል ይግባ የሚለው ላይ እነ ዶናልድ ትራምፕ ድጋፍ አላቸው። ድጋፍ ብቻ ሳይሆን ፍላጎት አላቸው። ለምን ብትል አውሮፓ ራሴን protect ማድረግ እችላለሁ እያለ ነው። ይሄ ዶናልድ ትራምፕ ከዚህ ቀደም አውሮፓ ራሱን ይጠብቅ አይደለ ሲሞግቱ የነበረው?
ትናንትም ደግመውታል።
That means ይህንን ነገር ሊያደርግ ነው። አውሮፓ 30 ሺህ የሚጠጋ ወታደር ላስፍር እያለ ነው ዩክሬን ውስጥ። ይሄን ጉዳይ ቭላዲሚር ፑቲን አይፈልግም ብቻ ሳይሆን ጦርነት ይቀሰቅሳል ነው የሚለው። So ትራምፕና ቭላዲሚር ፑቲን በብዙ መልካም ነገሮች መጥተው መጥተው ከሚለያዩባቸው ሁለት ነጥቦች መካከል አንደኛው ዩክሬን ውስጥ የሰላም አስከባሪ ኃይል ይገባል ወይስ አይገባም የሚለው ነው። ሁለተኛው ነገር ደግሞ በምስራቅ አውሮፓ የአሜሪካ ወታደሮች ቁጥር በምን ያክል መጠን ይቀንሳል ወይስ ይወጣሉ ወይስ አይወጡም የሚሉት ጉዳዮች ናቸው። እነዚህ ነጥቦች defining የሆኑ የሁለቱ ሀገራት ግንኙነት ላይ defining የሆኑ ነጥቦች ይመስሉኛል።
ይህ እኮ ነው አደገኛው። አሁን 30 ሺህ ጦር የፈረንሳይና የብሪታንያ ጦር ገባ ማለት እኮ አንዱን ስትነካው ቅድም ያነሳው ነው አንተ ወደ ግልጽ የሆነ ከኔቶ ጋር ጦርነት ውስጥ መግባት ነው። አየህ አውሮፓ ይሄ ነው አስቸጋሪ ባህሪው፣ የሆነ ነገር ይመዝልሃል። By the way ስምምነት ላይ ደርሰዋል ከዋይት ሀውስ በኩል። እንግዲህ እኛ ዛሬ ጠዋት ነው የቀረጽነው፣ አጋጣሚ ዛሬ እንትን ግልጽ የሆነ መግለጫ ባይሰጥበትም ግን ከተለያዩ መረጃዎች እንዲሁም ከዩክሬን ፖለቲከኞች ጋር ያሉ ነገሮችን ስንመለከት ስምምነት ላይ በዚህ በ rare earth ብርቅዬ ነው የሚባሉት በእነሱ ላይ ስምምነት ላይ ደርሰዋል። እና ስምምነቱ ላይ ምን ሁለት major ነገሮች አሉ በጣም አደገኛ። አንደኛ 500 ቢሊዮን ዶላር ከዚህ በፊት ከስረናል፣ so ካሳ አምጡ ነበር አይደለ ትራምፕ፣ እሱን ነገር ትተውላችኋል የሚል ሀሳብ አለ። ከዛ ግን የ security guarantee ያቸው ነገር አደገኛ ምንም በስምምነቱ ውስጥ mention አልተደረገም። በእርግጥ ዝርዝር ሰነዱን አላገኘነውም፣ ዝርዝር ሀሳቡም አልወጣም። ግን የ security guarantee ነገር አልሰጧቸውም። እሱ ነው በቃ ትልቁ ጥያቄ ለዩክሬን ፖለቲከኞችም ከሩሲያ ጋር ካላቸው ቁርሾም አንጻር ይሄ ነበረ ሊሆን የሚችለው፣ ግን እሱ guarantee አልተሰጣቸውም። ግን ያችኛዋን ከዛ ምንድን ነው እናንተ እሺ ተስማማችሁ ተባለ፣ ሲጠየቁ ነበረ በጋዜጠኞች ትናንት ምሽቱን፣ እና ትራምፕ አዎ ተስማምተናል፣ ጥሩ ነው እና በጣም ዘለንስኪ ይሄዳሉ፣ እስከ አርብ ድረስ ፊርማው ይፈራረማሉ ተብሎ ይታሰባል። ዘለንስኪ እንደሚመጡ ሰምቻለሁኝ። እንግዲህ ፍላጎታቸው ከሆነ፣ ፈቃደኛ ከሆኑ ጎን ለጎን ቁጭ ብለን እንፈርማለን ነው ያሉት እና እንደ leader consider አላረጋቸውም። ከዚህ በፊት dictator ምናምን ስላሉም ሳይሆን በዚህ ልክ ፍላጎት ከሆነ መጥቶ ይፈርም እንጂ ሀሳቡ ሀሳብ ነው፣ የማይቀየር ነው አይነት ነገር ነውና በዛ ላይ ምንድን ነው የምታገኘው፣ በምላሹ ምን ሊሰጣት ይችላል? ብዙ እንደውም ጠዋት ላይ ስነግርህ ነበር አለ፣ የሆነ የተዛባ መረጃ ሳይ ነበረ በሰፊው። ምንድን ነው የምታገኘው ሲባል 350 ቢሊዮን ዶላር እንደ የተለያዩ የጦር መሳሪያዎች ምናምን እና the right to fight ብለዋል። የመዋጋት መብት እንግዲህ የምትሰጠ አሜሪካ ነች። ስለዚህ ይሄን ሊያገኙ ይችላሉ የሚል እንደዛ አይነት perspective ያለው
Right to fight እኮ by the way በጣም የመዋጋት መብት future ኡን ነው የሚነግርህ። ወደፊት ይሄ አውሮፓውያኖቹ ከመጡበት ዝንባሌ አንጻር እና አሜሪካ አሁን በዚህ ስምምነት ላይ አላየሁትም unfortunately፣ right to fight ወይም የመዋጋት መብት ለዩክሬን እንደ መስጠት ከሆነ ብዙ ነገር ነው የሚለው።
Yeah አሉ። ከዛ ይሄ ለምን እንደዚህ ካሉ በኋላ እንደምታውቁት ያለ አሜሪካ ድጋፍ፣ ያለ አሜሪካ ገንዘብ ጦርነቱ ሊቋጭ የሚችለው በጣም ባጭር ጊዜ፣ በጣም ባጭር፣ ከምገምቱት ጊዜ በታች በጣም ባጭር ጊዜ ውስጥ ይጠናቀቅ ነበር አሉ። ስለዚህ እዚህ ላይ ነው difference ኡ። አሁን 350 ቢሊዮን ዶላር እንሰጣችኋለን ወይም የጦር መሳሪያ ድጋፋችን እንቀጥላለን ሳይሆን ያሉት ትራምፕ already ያን ነገር አድርገንላቸዋል፣ የድርድሩ ሀሳብ ይሄም ግምት ውስጥ መግባት አለበት ነው። እና በጣም የተዛቡ መረጃዎችን እያየው ነበርና ዞሮ ዞሮ በሌላ በኩል ደግሞ የድጋፋችሁን ትቀጥላላችሁ ወይ እዛው ላይ ሲጠየቁ በድጋሚ አይ እስኪ እንደ ሁኔታው፣ አሁን ጥያቄ የሚያስነሳው አንተ ያልከው ነገር ነው ቅድም፣ እንደ ሁኔታው የሚቀጥለውም የሚቋረጠውም ወይም ደግሞ ሊቀጥል የሚችለውም ምናልባት ከሩሲያ ጋር ድርድሩን እስካጠናቀቅን ድረስ ብቻ ነው። ስለዚህ ካላጠናቀቁስ ሊቀጥል ነው ማለት ነው። እና ይህ አሁን ትንሽ ትራምፕ እዚህ ጋር ሊታጠፉ የሚችሉበት እድል አለ። እና ፑቲንም በእርግጥ መግለጫ ሲሰጡ ተስማምተናል፣ ምስራቅ ዩክሬን ላይ ያሉ የሩሲያ ነባር ግዛቶች ጭምር ያሉ ሀብቶችን በጋራ entertain እያደረግን ወይም ደግሞ ኢንቨስትመንት ኩባንያዎቻችን እንዲሰሩ ሀሳቡ አለን፣ offer ም አድርጊያቸዋለሁ የሚል ሀሳብ ሰጥተዋል። ግን እንደዚህ አይነት ነገሮች ሙሉ በሙሉ እንደው ይሄ ጎበዝ ጎበዝ ተብለው ዘለንስኪ ተፈራርመው ሀገራቸውን ሸጠው best salesman ነው የሚላቸው ትራምፕ by the way ይሄዳሉም የሚል ሀሳቡም የለኝም። ግን እነዚህ ነገሮች በጣም ውስብስብ ነገሮች ነገ ከነገ ወዲያ በደንብ ቅዳሜ ለሚኖረው ፕሮግራማችን ግልጽ ነገሮች
ደርዝ ያለው ነገር እንዘበት እንመጣለን። አሁን ላይ ግን እንደው እንደ ስንብት፣ እንደ መውጫ የእነንትና ጉዳይ ፑቲን order ያልከው point በደንብ አሪፍ አሁናዊውን ሁኔታ የሚገልጽ ነው። በስምምነቱ ላይ ከትራምፕ ጋር ቅድም የዘረዘርኩልህ የሚለያዩባቸው ነጥቦችን still ጫና ፈጥረው አሁን በቃ አሪፍ ነገር አምጥተሃል። ውጤቱ የዚህ ስምምነት ውጤት የማን order እንደሆነ፣ የማን አመራር፣ ይሄ እንግዲህ world order እንበለውና ምክንያቱም ልዕለ ሀያል ሀገራት ስለሆኑ፣ ምክንያቱም አሜሪካ እኛ ብቻ አይደለንም። አሜሪካ እኮ ሩሲያን great powers ብላ መጥራት ጀምራለች። ማርኮ ሩቢዮ የውጭ ጉዳይ ሚኒስትሩ great powers ማለት ዓለም ላይ ጥቂት ናቸው። ቻይናም ሩሲያና አሜሪካ ናቸው great powers የሚባሉት። ከዛ በኋላ ነው ሌሎቹን የምታነሳቸው። በዚህ ደረጃ ያሉ ሀገራት ስለሆኑ ነው እኛም እንግዲህ የምናወራው ስለ great powers፣ ስለ civilization ነው እያወራን ያለ ነው። ተረዳኝ አይደል? ነገ ከነገ ወዲያ በታሪክ የሚቀመጥ I'm so ማለት ይህንን ስራ እዚህ እየሰራው በመሆኔ በነገር ላይ I'm so excited because like ከሆነ አመታት በኋላ በታሪክ የሚቀመጥ ነገር ነው እኔ እናንተ እዚህ እግር በእግር እየተከታተልን እየሰራን ያለ ነው። እና የ great power ግድድር የታሪክ defining moment ስለሆነ ነው እኛ እያወራን ያለ ነው ከ proximity ም ከምንም ከምንም በላይ። እና ቀጣይ የ defining የሚሆነው ነገር በስምምነቱ ላይ የትኛው ሀሳብ ተከብሮ የትኛው ሀሳብ ይወድቃል፣ እሱን አይተን ማን አሸነፈ ማን ፍላጎቱን አስጠበቀ የሚለውን ነገር መረዳት እንችላለን ብዬ ስለማስብ
የሆነች order የስርዓት ልትመጣ እንደምትችል የሚጠቁሙ ነገሮች ስላሉ ነው። ነጺ፣ thank you ለዛ።
Thank you በጣም ቢኒ፣ አመሰግናለሁ በጣም።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የመካከለኛው ምስራቅ ጉዳይን በተወሰነ መጠን አንስተናል። እንዲሁም የሩሲያ ፖለቲካና የአሜሪካ ፖለቲካ ምን ድረስ ይዘልቃል፣ የዩክሬን ጉዳይ ምን ላይ ነው ያለው፣ ስምምነቱስ ምን ይመስላል የሚለውን ከኔቶም አንጻር በሰፊው ዳሰነዋል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።